ቆይ አንዴ፣ እንዴ የእኛ ጥያቄ ላይ እኮ ነው የገባኸው።
ለምን አድምጠኝ። አንተ ብቻ ነው የምጠይቁት። ይሄን አድምጠኝ።
አይ አልጠየቅንም እኮ ሰው።
እናንተ እዚህ ውስጥ አላችሁ አይደለ?
ቆይ ቆይ ቆይ፣ እስኪ ጠይቅ፣ በቃ ጠይቅ፣ ጎበዝ ጠይቅ።
እኔ ልጠይቃችሁ። Okay፣ እኔ ከባድ ጥያቄ አለው። Normally ነው። ይኸው አንድ ጊዜ እናንተ እንደምታምኑ ከሆነ ኢየሱስ ክርስቶስ አልተሰቀለም አልሞተም ነው።
እኛ እንደምናምነው አይደለም። ኢየሱስ አልተሰቀለም አልሞተም።
እንደምታምኑት
አይ እኛ እንደምናምነው ብቻ አይደለም።
እናንተ እንደምታምኑበት Okay፣ እሺ።
Ebionite ክርስቲያኖች ኢየሱስ አልተሰቀለም አልተገደለም ብለው ያምናሉ።
Okay፣ እሺ። አንድ ነገር አንድ ቦታ ብቻ አንብብልኝ ቁርአን ላይ።
ወንጌላቶች በሙሉ የሁሉ ወንጌል ከአራቱ ወንጌል ውጭ ያሉት በሙሉ አልተሰቀለም ብለው ያምናሉ።
አንድ ጊዜ ቁርአን ላይ ማለት ነው ሱራ ማርያም 19:33 ታውጣልኝ።
Okay፣ 1933 አውቀዋለሁ ምን እንደሚል።
አንብብልኝ። ምንድን ነው የሚለው? Okay እኮ በዛ ጉዳይ ላይ አንድ ጊዜ አስረዳኝ።
እሺ ምንድን ነው የሚለው? ذلك عيسى بن مريم قول الحق الذي فيه يمترون ይላል።
Okay።
ያ ኢየሱስ ክርስቶስ ነው የምትጠራጠሩበት ቃል ምናምን እንደዛ ነው የሚለው ብቻ ጥቅሱ። Okay ተመለስ ቢቂላ፣ እንደዛ ሆነ አይሰማም እያወራህ ከሆነ።
Okay፣ ይኸውልህ እኔ እጄ ላይ ስለሌለ በአማርኛው ነው። እኔ ቁርአን በአማርኛ እና በአረብኛ ነው ያለው። እኔ በአማርኛ
ቁጥር ተሳስተሃል።
አነበብኩልህ።
ልናግዝህ እንችላለን አይደል? አቡበክር፣ ልናግዝህ እንችላለን። አንተ ሀሳቡን ከነገርከን የጠቀስ ቁጥር ተሳስተሃል። ሲያሸመድድ የሆነ ነገር አሳስተዋል።
ቆይ ና ተመለስ፣ ተመለስ፣ በቃ ና ተመለስ።
እኔ አልሸመደድኩም። ቁርአን እጄ ላይ አለ እኮ አለ በስልክ ላይ ነው ያለኝ እንጂ ማውጣት ነው ያልቻልኩት።
እሺ ቆይ ቆይ በቃ okay። ቆይ እሺ ሰላም በኔ እሺ ሰላም በኔ ላይ ይሁን፣ ሰላም በኔ ላይ ይሁን የሚለውን ጥቅስ ነው።
ይወጣ ይወጣ። No፣ ምንድን ነው የሚለው? ቆይ አንድ ጊዜ።
እኮ ንገረኝ ሀሳቡን፣ እኔ ከፍትልሃለሁ ቁርአኑን። ጥቅስ ተሳስተሃል አለ እኮ እሱ።
ልክ ነህ። ሰላም በኔ ላይ ይሁን ብሎ ነው የሚጀምረው። ከዛ ቀጥል ትንሽ።
Okay እሺ እሺ ሰላም በእኔ ላይ ነው በተወለድኩበት ቀን በምሞትበትም ቀን ሕያው ሁኜ በምቀሰቀስበትም ቀን አለ።
ለማን ነው ይሄንን የተናገረው?
ኢየሱስ ክርስቶስ ራሱ ነው የሚናገረው።
ኢየሱስ ክርስቶስ ነው የተናገረው። ይሄ ማለት ምን ማለት ነው?
ምን ማለት ነው?
በምድር ላይ ያለ ሞተ፣ ተቀሰቀሰ ምን ማለት ነው? ይሄንን ብቻ አስረዳኝ።
ምን አልከኝ?
ምን ለማለት ፈልጎ ነው ይሄንን የተናገረው?
Okay ቆይ አቡበከር በምሞትበትም ቀን አልኩኝ እኔ ምን ማለቴ ነው? እሞታለሁ ማለት አይደለም?
ምን ማለት? እሺ በምቀሰቀስበት ቀንስ?
ከዛ ከሞት በኋላ እቀሰቀሳለሁ ማለት ነው።
ነው ይሄን አይደለም ኢየሱስ ክርስቶስ ነው። እኔ በአጠቃላይ እኛ ደግሞ ይሄንን የምናምነው ብንሄድ
ቆይ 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 የአንተ እምነትን ያዘው ወደዛ። ቆይ ቆይ የአንተ እምነትን ወደዛ ያዘው። አብዱልከሪም አንዴ እስቲ አንተ በለኝ። እኔ በምሞትበትና በምቀሰቀስበት ቀን በልና የአብዱልከሪምን ንግግር ላብራራል። ቆይ ቢቂላዬ።
እኮ እኔ በተወለድኩበት ቀን፣ በምሞትበት ቀን፣ ሕያው ሆኜ በምቀሰቀስበት ቀን ይሄ አልኩ።
Okay በቃ ትክክል። አብዱልከሪም ተወልዷል፣ ይሞታል፣ ይቀሰቀሳል። ኢየሱስ ክርስቶስ ተወልዷል፣ ይሞታል፣ ይቀሰቀሳል። ለዛ ነው ቁርአኑ ላይ والسلام علي يوم ولدت፣ በተወለድኩ ቀን ሰላም በእኔ ላይ ነው አለ። Okay ከዛስ ويوم أموت
ባለፈው ደግሞ እና አያችኋ እናንተ ራሱ የምታስረዱበት መንገድ እኔ I don't know። ባለፈው ደግሞ ሌላ live ገብቼ ነበር። አድምጠኝ።
ተመሳሳይ ጥቅስ ላሳየህ ነው።
እንዲሁ live
ቆይ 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 ተመሳሳይ ነገር እኮ ላሳየህ ነው። Okay ሱረቱል መርየም ምዕራፍ 19 ቁጥር 15ን። Okay አንድ ቆይ ሌላ አንድ ሰው ይግባና ቪዲዮ ምናምን መክፈት የሚችል ሰው ቢኖር።
እኔ ልክፈትልህ።
Okay ከተመቸሽ።
ያው ኢብሮ ከፍቷል።
Okay ኢብሮም ከፍቶታል። አላህ ኢብሮ ዛሬ ኔትወርክህ ይሁን ምን ይሁን እንትንህ ብዥ ብሏል። እሺ ጠረግ ጠረግ አድርገው። ኦይ እሺ 19 15 okay ምን ይላል መሰለ ይሄንን okay አይ አይታይም ያንተ ቆይ እኔ
ኢብሮ አይዞህ ድምፅም
ኢብሮ አይታይም። Okay እሺ ያው 15 ላይ ነው። ምን ይላል ቢቂል ላይ አንብበውማ አንብበው። በተወለድኩበት ቀንና በምሞትበት ቀን ሕያው ሆኜ በምነሳበትም ቀን ሰላም በእኔ ላይ ይሁን አለ። ይሄንን ማን ነው የሚናገረው? ያህያ ነው። ያህያ ማለት ማን ነው? መጥምቁ ዮሐንስ የሚባለው ማለት ነው። ማስረጃ አለን? አዎ። የቱ ጋር ነው ማስረጃችን? እዚሁ ከፍ ብለህ ስትናገር ያው ያህያ ሆይ መጽሐፍን በጥብቅ ያዝ አልነው፣ ጥበብንም በሕፃንነቱ ሰጠነው ይላል። ከእኛም የሆነ ርኅራሄ ንጽህናንም ሰጠነው። ከዛ ጥንቁቅም ነበረ።
ለወላጆቹም በጎ ሰሪ ነበረ፣ ትዕቢተኛው አመፀኛም አልነበረም። በተወለደበት ቀንና በሚሞትበት ቀን ሕያው ሆኖ በሚቀሰቀስበት ቀንም ሰላም በሱ ላይ ይሁን። በተመሳሳይ ደረጃ ይህንን ስትመለከተው ለኢየሱስ ክርስቶስም አምጥቶ ያውለዋል። ችግር የለውም። ሰላም በእኔ ነው። ማነው ይሄ? ለኢየሱስ ክርስቶስ ነው። ተመሳሳይ ደረጃ ለእናቴ ታዛዥ አድርጎኛል፣ ትዕቢተኛ እምቢተኛ አላደረገኝም። ልክ እንደ ያህያ፣ ልክ እንደ መጥምቁ ዮሐንስ ኢየሱስ ክርስቶስን በተመሳሳይ ደረጃ ለእናቱ ትዕቢተኛ አልነበረም፣ ታዛዥ ነበር። So ሰላም በእኔ ላይ ነው፣ በተወለድኩበት ቀን በምሞትበት ቀን ሕያው ሆኜ በምቀሰቀስበት ቀን አለ። ይሄ ማለት ኢየሱስ ክርስቶስ መሞቱን እንጂ እንደሚሞት እንጂ የሚያሳየው ኢየሱስ ክርስቶስ ተሰቅሏል ለሚለው ብሂል ማስረጃ ሊሆን አይችልም። ኢየሱስ ይሞታል። አዎ ይሞታል። መች ነው የሞተው? በእኛ አስተምሮ መሰረት ወደፊት ኢየሱስ ክርስቶስ መጥቶ ይሞታል፣ እናምናለን፣ እንቀበላለን። ኢብሮ የምታሳየው ነገር ካለ ቀጥል።
እንትኑ ላይ ክፈቱለት ኢብሮ፣ እንትኑ ላይ ገና እኮ እንዳልሞተ ወደፊት አልገደሉትም።
ገና ነው የሚመጣው?
ሱረቱ ኒሳ ላይ ምዕራፍ 4 ላይ ኢብሮ ክፈትለት።
መጥቶ እንደሚሞት
ምንድነው ቁጥር 157 በኋላ።
አሁን አልሞተም።
ቆይ እሺ፣ አንዴ አንዴ።
Okay ቀጥል ኢብሮ።
ቀጥል።
እዚህ ጋር ነው ያልተረዳሁት። ገና የሚሞተው ነው ኢየሱስ ክርስቶስ?
ያ አልሞተም።
አዎ ሀሳቡን መጀመሪያ ይረዳው ብዬ ነው። ከዛ ወደ ቁርአኑ እንሄዳለን። በእኛ አስተምሮ መሰረት ኢየሱስ ክርስቶስ አርጓል፣ ወደፊት ደግሞ መጥቶ ይሞታል ብለን እናምናለን።
ኢየሱስ ክርስቶስ ገና ነው የሚሞተው ነው ያልከኝ?
አዎ ወደፊት መጥቶ ይሞታል።
Or እንዴት ነው?
Yeah አዎ ወደፊት መጥቶ ይሞታል። ምድር ላይ ይኖርና ወደፊት ያው እዚህ ጋር የምትመለከተው ሐዲስ ኢብሮ የከፈተልህ ሐዲስ አለ። We live on the earth፣ ወደዚህ አድርገው፣ on the earth for 50 years, 14 years ይላል። ለ40 ዓመታት ምድር ላይ ይኖራል። ከዛስ then he will die፣ ከዛ በኋላ ይሞታል ይላል ኢየሱስ ክርስቶስ። አዎ ወደፊት መሬት ላይ መጥቶ Antichrist ኡን፣ Antichrist ብለን የምንጠራውን ወይ ደግሞ ሐሰተኛው መሲሁን ይገለዋል። ከዛ በኋላ ደግሞ አላህ የጻፈበት ሞትን ይሞታል። ሱነን አቢ ዳውድ ሐዲስ ቁጥር 4324 ላይ ታገኘዋል። ኢብሮ ቀጥል።
አይ አብዱ ያለኝን ጥቅስ ላወጣለት ነበር። አብዱ ያው
Okay፣ እኔ ጋር ነው connection እየተቆራረጠ ነው ድምጽ።
አብዱ ይህን ጥቅስ ነው አይደል ያልከኝ? አብዱ ከሪም وإن من أهل الكتاب إلا ላይ ያው አብራራ።
ከፍ ብሎ ጀምርና
አይ እኔ ቁጥር አድርግ እንካ አብራራለት።
ይሰማሃል? ማን ነበር ስምክ? ምንድነው? ቢኪላ ይሰማል? Hello፣ ይሰማል?
Connection እኔ ጋር ብቻ ነው።
አይ ይሰማል። ቀይ እኮ አላበራብህም። ቢኪላ ያስታውቀናል። Connection ሲቆራረጥ የሆነ ቀይ ምናምን ያበራባል። ግን አሁን ሳይሆን አላበራብህም እና አሁን I think እየሰማ ነው መሰለኝ።
አይደለም እናንተ ዝም አለ በመሀል እኮ ነው የጠፋችሁት።
አዎ አንተን እየጠበቅን ስለሆነ ሱረቱ ቅድም እንደነገሩ እነሱ አልሞተም፣ ገባህ?
አሁን ይሰማል።
ወደፊት ገና ነው የሚሞተው። ስለዚህ ጉዳይ አምላካችን ሲናገር ሱረቱ ኒሳ ምዕራፍ 4 ቁጥር 157 ላይ አልገደሉትም አልሰቀሉትም አለ። ሰው እንትን እዛ ሲናገር ቃል በቃል ቃል በቃል وما قتلوه وما صلبوه ይላል። وما قتلوه ሲል አልገደሉትም ማለት ነው። ኢየሱስን አልገደሉትም አለ። እንደውም መሞቱ ብቻ ሳይሆን even cross ላይ ራሱ አልነበረም የሚለውን وما صلبوه አለ፣ አልሰቀሉትም አለ። ቁርአን አልሞተም አይደለም የሚለው፣ ጭራሽ cross ላይ ራሱ ይሄ እንጨቱ አለ አይደል? እንጨቱ ላይ ሁላ አልነበረም ነው የሚለው። አልሰቀሉትም ሁላ፣ አልገደሉትም ብቻ ሳይሆን ሰቅለውት ተርፎ ሊሆን ይችላል ሁላ እንዳትል وما قتلوه ካለ በኋላ وما صلبوه አለ። ጭራሽ እንደውም አልሰቀሉትም አለ። ከዛ ቀጥሎ ሲናገር ጥርጣሬ ላይ ነው ያሉት፣ ምንም ማስረጃ የላቸውም፣ ተገለዋል የሚሉት ሰዎች ምንም evidence የላቸውም ማለት ነው። وإن الذين اختلفوا فيه لفي شك منه አለ። በዚህ ጉዳይ ላይ ጥርጣሬ ውስጥ ናቸው እንጂ definitive ማስረጃ የላቸውም አለ። ከዛ ቀጠል አደረገና وما قتلوه يقينا፣ የምር ግን አልገደሉትም አለ። ምን ሆነ ሲባል ቁጥር 158 ላይ بل رفعه الله إليه፣ ይልቁኑ ዒሳ ኢየሱስን አላህ ወደ እርሱ አነሳዋልና وكان الله عزيزا حكيما፣ አላህ አሸናፊና ጥበበኛ ነው አለ። ምክንያቱም የኢየሱስ ስቅለት የሰይጣን ሀሳብ ስለሆነ ሰይጣንን ያሸነፈበት ነው። ከዛ ቀጠል አድርጎ ቁጥር 159 ምን አለ? ከመጽሐፉ ሰዎች ከመሞቱ በፊት አለ በእርሱ በእርግጥ የሚያምን እንጂ ሌላ የለም አለ። በትንሣኤ ቀን በእነሱ ላይ መስካሪ ይሆናል አለ። መጥቶ ሲመጣ ግን በእሱ ላይ ሁሉም ያምናሉ አለ። አሁን ዛሬ ላይ እንደዚህ ኢየሱስ ሰቅሏል ምናምን የሚሉ ሰዎች ከመሞቱ በፊት አለ ሳይሞት በፊት ያምናሉ አለ። ቃል በቃል ሲመጣ አንተ ራሱ የተሰቀለ ኢየሱስ አምላክ ነው የምትለውን ነገር ሙሉ ያስተዋል። ሀዲስ ላይ ያሳያቸው ኢብሮ ካለ ከከፈት ሲመጣ ምን እንደሚል ማለት ነው። መስቀል ይሰባብራል ምናምን ሲመጣ ማለት ነው።
Okay፣ ይሄ በእናንተ መገለጫ በኩል ነው። Okay።
አታነብለትም አብዱ ወይስ ይረብሻል?
Blurred ነው።
እኔ ጋር እሺ፣ ለዛ ነው።
አለ ተረድቻለሁ፣ ችግር የለውም። በእናንተ አገላለጽ እንግዲህ ልክ ነህ፣ በእናንተ መንገድ ማለት ነው። እና okay አሪፍ ማስረጃ አቅርባል።
በእናንተ ማስረጃ አለ ቢሊካ እንትን ቢቂላ ቢቂላ ኢየሱስ ተሰቅሏል ብሎ ምንድን ነው ማስረጃችሁ ስለመሰቀል?
እሺ በዚህ በኩል በእናንተ ሃይማኖት በኩል ልክ ናቸው።
በእናንተ ሳይሆን historically ራሱ የለም።
ኢየሱስ መሰቀሉንማ ማስረጃ አለኝ።
ምን ማስጠኝ ማስረጃ
እኮ በራሴ እ
በዛ historical ማስረጃ በዛን ጊዜ ከነበረ የአይን እማኝ ማስረጃ አለ።
ምን አልከኝ?
በዛን ጊዜ በስፍራው የነበረ ሰው አለ ማስረጃ፣ ከነሱ ማስረጃ ማምጣት ትችላለህ። ይህንን ያዩ አካላት።
እንዴ ከአራት ወንጌል እኮ ሁለቱ ተከታዮቹ ናቸው። ኢየሱስ ክርስቶስ ተከታይ ነበሩ፣ አብረውት የነበሩ ሰዎች ናቸው። ከአራቱ ወንጌል
ለምሳሌ
አሁን ለምሳሌ ከአራቱ ወንጌል ማቴዎስ እና ቆይ አውጥቼ ላሳይ። እኔ ሙሉ በሙሉ ላንብብልህ ከነ ጥቅሱ ማለት ነው።
ዮሐንስ ዮሐንስ
አብረው የነበሩት ሁለቱ በ quotation mark ነው የሚቀመጡት፣ ምክንያቱም የአይን እማኝ አልነበሩ።
እኮ ማቴዎስ አዎ አሁን የምትጠይቀን ደግሞ አንተ የማቴዎስ
አንድ ጊዜ እኔ እጄ ላይ ስለሌለ ነው፣ ስልክ ብቻ ነው እጄ ላይ ያለው፣ መንገድ ላይ ለዛ ነው።
ችግር የለም ገባኝ። ይሄ የማቴዎስ ብለህ ያዝከው መጽሐፍ ማቴዎስ እንደጻፈው ምንድን ነው ማስረጃው? ማቴዎስ ነው አይልም ጽሁፉ። By the way ውስጡ ላይ ምንም ማቴዎስ ስለመሆኑ ማስረጃ የለም፣ አይናገርም። ውስጡ ላይ ማቴዎስ ነው የሆነ ሰው ነው የሚያወራው። ጭራሽ ስለ ማቴዎስ ነው ሁላ የሚያወራው ሰውየው።
እንደጻፈው ምንድን ነው ማስረጃው?
ማቴዎስ ነው የጻፈው የሚል ነገር የለም ውስጡ ላይ by the way። ማቴዎስ ያንን የሚናገረው አንተ የማቴዎስ ወንጌል ብለህ ያዝከውን ጽሁፍ ማቴዎስ እያወራ እንደሆነ ምንም ማስረጃ
ይሄ አሁን እናንተ የአላህ ቃል ነው ብላችሁ ነው የምታምኑት ቁርአን አይደለ?
ለእኛ ውስጡ ላይ ይናገራል ማስረጃው ራሱ። ማቴዎስ ወንጌል ላይ ግን የለም እንደዛ የሚል
ማቴዎስ እኛ Bible የእግዚአብሔር ቃል ብዬ ነው የማምነው። እዛ ነው አድምጠኝ እና ትክክለኛ ማቴዎስ ነው የጻፈው ማቴዎስ ነው።
በቃ እንደዛ ነው። እሺ ማቴዎስ ወንጌል 9:9 ክፈትለት አቡኪ። ማቴዎስ አይደል የጻፈው? ማቴዎስ 9:9 ክፈትለት።
ይሄ እኮ የሚያከራክር ነገር የለውም። አንተ ነህ ዛሬ ይሄን ደቦ ያመጣው።
በጣም እኔ አይደለም
ሌሎቹ real ይቀበላሉ እኮ ማቴዎስ የጻፈው ማቴዎስ ነው የጻፈው።
የመጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማህበር ላይ የኢትዮጵያ የመጽሐፍ ቅዱስ ሊቃውንት ራሱ እንደማይታወቅ ነው የሚናገሩት፣ እምነት ብቻ እንደሆነ። By the way አንተ ማቴዎስ ወንጌል የተባለው ላይ ይኸው ምዕራፍ 9 ቁጥር 9 ላይ ኢየሱስም አለ ሰውየው ተናጋሪው ጸሐፊው ሲነግረን ኢየሱስም ከዚህ ወዲያ አልፎ በመቅረጫው ተቀምጦ የነበረ አንድ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶም ተከተለው። ማን ነው የሚያወራው እዚህ ላይ? ማን ነው የሚያወራው? አንድ ማቴዎስ የሚባል ሰው አግኝቶ ኢየሱስ ተከተለኝ አለው እያለ የሚያወራው ማን ነው? ቢቂላ። ይሸውዷቸዋል ክርስቲያኖችን የሆነ ዝም ብለው።
Okay ቀጥል፣ ይሰማል። አንዴ በመሀል ጫጫታ ሲሆን ነው።
አዎ፣ አሁን ብዙ ጊዜ አዎ፣ ብዙ ጊዜ ክርስቲያኖች ይሸውዷል።
ቀጥል አንተ።
የሆነ መጽሐፍ ያመጡና ይሄ መጽሐፍ ማን እንደጻፈው አይታወቅም ካሏቸው አያነቡትም። ስለዚህ ምንድነው ማድረግ ያለባቸው? በእንትኖች ስም መሰየም ነው፣ በሐዋርያት ስም መሰየም ነው። እኔ ማቴዎስ የሚባል ሰው የለም። አሁን እዚህ ያላችሁ ማቴዎስ ሲባል ሊሆን ይችላል possibly ምናልባት ከሐዋርያት መካከል ስሞቹ የአንደኛው ሊሆን ይችላል። ቁርአን ላይ አልጠቅስም፣ ግን ማቴዎስ ሲባል ሊሆን ይችላል possibly ማለት ነው። ግን በሱ ስም ተሰየመ እንጂ እሱ ነው ማለት አይደለም። ይሄ ዝም ብሎ ልክ አሁን የሆነ ጽሑፍ አምጥተው ይሄ የኡመር ቁርአን ነው እንደዚህ እንደማለት፣ የአቡበከር ቁርአን ነው፣ የኡስማን ቁርአን እንደዚህ እንደማለት ማለት የሆነ ወረቀት አንስቶ ይሄ የእንትና እንትን እንደዚህ እንደዛ ነው። አሁን ይሄ የሆነ ጽሑፍ አለ እዛ የማቴዎስ ወንጌል አሉት ርዕሱን ማለት ነው። ምክንያቱም በኢየሱስ ተከታዮች ቢሰየም ሰዎች ሊያነቡት ይችላሉ በሚል ማለት ነው። ግን ውስጡ ላይ ስናነብ ተናጋሪው ማን እንደሆነ አይታወቅም። የሆነ ሰው ታሪክ ነው የሚተረከው እና ማቴዎስ 9:9 ላይ ስታዩት ደግሞ ጭራሽ ስለ ማቴዎስ ራሱ ይተረካል። ኢየሱስና ማቴዎስ ያላቸውን የተገናኙበትን ሁናቴ ይነግራል። ኢየሱስ ማቴዎስ የሚባል ሰው አግኝቶ ተከተለኝ አለው፣ ተከተለው፣ ከዛ እንደዚህ ሆኑ፣ ሄዱ፣ መጡ እያለ የሆነ ባለ ታሪክ ነው የሚያወራው። አቡበከር የምትለው ነገር ካለ ኢብሮ።
ቀጥሎ አብዱ።
እና ስለዚህ እሱ አልጻፈውም ነው የምትሉት?
አራቱን ወንጌላት አሁን እንትና ጻፈው ብሎ ከላይ ርዕስ ርዕስ የሚሰጡልህ አንተ እንድታነበው ነው። እሺ ቢቂላ፣ እንጂ ይሄ ተናጋሪዎቹ ማን እንደሆኑ አይታወቁም። ከላይ ርዕስ አይተህ እንትን አትበል።
አይደለም።
እሺ ይኸው ስለ ማቴዎስ ያወራል ሰውየው። ለምሳሌ ገና ሲጀምር እኮ የዳዊት ልጅ አብርሃም ልጅ ኢየሱስ ክርስቶስ የትውልድ መጽሐፍ ብሎ እንትና እንትናን ወለደ፣ እንትና እንትናን ወለደ እያለ ነው የሚያወራው። ማን እንደሚያወራ አታውቅም። እዛ ላይ ክፈትለት አቡኪ ምዕራፍ 1 ቁጥር 1። ይኸው እንየው እስኪ አሁን ይኸው ገና ሲጀምር ምን እንደሚያወራ እንይ።
በእድሜ ደረጃ ራሱ ደርሰውበታል ወይ የሚለው እኮ ሌላ እኮ እንትን ነው። ወደዛው እንመጣለን አስፈላጊ ከሆነ። አሁን ይህን ብትመለከተው ያው የኢየሱስ ክርስቶስ የትውልድ ሐረግ ይልና የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይላል። ገና ሲጀምር አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብም ይሁዳን ወለደ፣ ወንድሞቹን ወለደ፣ ይሁዳም ከትዕማር ፋሬስን ዛራን ወለደ እያለ ነው የሚተርከው።
እያለ የሆነ ሰው ማን እንደሚያወራ አታውቅም ቢቂላ እስከ መጨረሻው ድረስ።
አንደኛ
የሆነ ሰውዬ ግን እንደዚህ ያወራል። መሀል ላይ ምዕራፍ 9 ስደርስ ኢየሱስ ማቴዎስን አገኘው፣ ተከተለኝ አለው። ቅድም ያሳየውን እንደዛ ብሎም ያወራል። ስለ ደቀ መዛሙርቱን ኢየሱስ አዋራቸው፣ ወደዚህ ሀገር ሄዱ፣ ከቢታንያ ሲወጡ እንደዚህ ተፈጠረ፣ እንደዚህ ሲሆን ገበታ እያለ ማን እንደሚያወራ አታውቅም። የሆነ ሰው ነው የሚያወራው፣ ግን ማቴዎስንም ይተርከዋል። ማን እንደሆነ ግን አይታወቅም።
Okay፣ ይሄ እናንተ አረዳድ ነው እንግዲህ።
እሺ አንተ
እንደምረዳው ደግሞ ማቴዎስ ራሱ እንደጻፈ ነው። ምክንያቱም
እሺ ከላይ ርዕሱ ማቴዎስ ስለሚል ገባኝ።
አሁን አድምጠኝ እሺ።
ከላይ ርዕሱ የማቴዎስ ወንጌል ስለሚል ነው ርዕሱ። ከላይ title እኮ ይለጠፋል፣ የሚለጠፍ ነገር ነው፣ ቀላል ነገር ነው።
Okay፣ አው እስቲ ኢብሮ አብዱ ይሄን ጥያቄ ቢቂላዬ Sorry ይቅርታ።
Okay፣ normal መጽሐፍ ራሱ ሲጻፍ አድምጠኝ።
እሺ No፣ አይ ልገባባ አይደለም።
አድምጥ። Normal መጽሐፍ ራሱ ሲጻፍ normal ይሄ መጽሐፍ ቅዱሳዊ ነው።
አብረህ address እንድታደርገው ቢኪላ አይኔ አብረህ address ታደርገዋለህ ጥያቄውን። በዛው ምን ታደርጋለህ መሰለህ?
Okay እሺ።
አሁን ርዕሱ ባዶ ቢሆን መጽሐፉ ለምሳሌ ዝም ብሎ እንደዚህ ጥቅል ሲመጣ፣ አሁን የሆነ ከቁምራን ዋሻ ጥቅል መጣ ተብሎ ሲመጣ የማቴዎስ ወንጌል ለመሆኑ ርዕሱ ባይጻፍ እስቲ በምንድን ነው የምታስረዳው? ይህንንም ጨምረህ መልስልኝ።
Okay፣ ችግር የለውም። አድምጠኝ። አንድ መጽሐፍ ይሄ እንኳን መጽሐፍ ቅዱሳዊ ነው። አንድ ምድራዊ መጽሐፍ ራሱ ሲጻፍ፣ አንድ ምድራዊ መጽሐፍ ሲጻፍ ራሱ ርዕስ አለው፣ ጸሐፊ አለው። አንድ ምድራዊ መጽሐፍ ራሱ ሲጻፍ ይሄ ምንድን ነው?
እኮ ርዕሱ የአሁኑ ገባኝ።
ይሄኛው መጽሐፍ ቅዱሳዊ ነው መንፈስ እና ይሄኛውም ሲጻፍ የኢየሱስ ክርስቶስ ታሪክ የጻፉት አራት
የአሁኑ መጽሐፍ ርዕሱ ምንድን ነው? ቢቂላ ርዕሱ ምንድን ነው? የአሁኑ መጽሐፍ ርዕሱ ምንድን ነው? ርዕሱ እኮ ተቀመጠ። የዳዊት ልጅ አብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ አለ።
አድምጠኝ። እንዲያውም እኔ
ያው የትውልድ መጽሐፍ ብሎ ርዕስ እኮ አስቀመጠ ሰው ያው ርዕሱን ክፈትለት አቡኪ፣ ማቴዎስ 1:1 ላይ ክፈትና ርዕሱን ይነግረናል።
ምን አልከኝ?
የመጽሐፉ ርዕስ ተቀምጧል እዛ ላይ።
አስቀምጧል።
አይ ያስቀምጣል። ክፈተው አቡኪ። ያው ርዕሱን ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ይኸው ትውልድ መጽሐፍ አለ። የትውልድ መጽሐፍ ነው። አንተ ከላይ cover ኡን ወንጌል ብለህ ብትለጥፈው ምንም ለእኛ sense አይሰጠንም። አንተ title ርዕስ ለ cover page ኡን የእንትና ወንጌል ብለህ ብትለጥፈው ምንም ነው አይፈት። ግን ሰውየው ሲናገር የትውልድ መጽሐፍ ነው ብሎ ነው የጻፈው። ማን እንደሆነ ግን አናውቅም ሰውየው።
አንተ አያ አንተ ነህ የማታውቀው። ይሄንን እኮ የምትረዳው ራስህ በምታነብበት ጊዜ አሁን I hope እንደዛ ነው የሚመስለው እና እንደምታዩት ማለት ነው። ሙሉን አንብባችሁ አልተረዳችሁትም።
ወይ
So ለዛ ነው ምንድን ነው የምልህ
በጣም የሚገርመኝ መሰላችሁ
ከአራት ወንጌል ሁለቱ በ quotation mark ነው ያስቀመጥኩት። ሲጽፉም ሙሉ ነገር አላ በእማኝ በአይን እማኝ ሳይሆን
ልክ እንደዛ ቢቂላ ማን ብሎ ነው እንደዚህ እንደዚህ ብሎ ያሸመደደ አካል ማለት ነው።
በጆሮ እንደሰሙ ወይም ደግሞ
አቡኪ እንደዚህ እንትና sorry ቢቂላ ቢቂላ እንደዚህ ብሎ ያሸመደደ አካል በቃ ይሄን እንደዚህ አንዴ እንደዛ ያለ ሰውዬ በቃ ጥፋተኛ እሱ ነው።
እንደዛ ነገር ነው ሁለቱ ደግሞ በአይን እማኝ እንደጻፉ ራሳቸው እንደጻፉ አንድም ሲጻፍ normal quotation
በቃ ይሄንን ያሉ አንዴ ቢቂላ ይሄን ቢቂላ አሁን ይሄንን ያሉ ሰዎች ናቸው በቃ ጉድ የሰሩ። ማን ያለ እንደዚህ?
ኔትወርክ ይዞት ነው። Okay፣ በጣም የሚገርመኝ የማቴዎስ ወንጌል ሁሌ ምን ያህል ርቀት እንደሚሄዱ በእንትኑ ላይ በግዕዘኛው ላይ ለእግዚእነ ለኢየሱስ ክርስቶስ ብለው አስገብተውበታል እና የእግዚአብሔር ኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው የሚያስቀምጠው። ሁሌ ነው በቃ የሚያስቀኝ ምን ያህል ርቀት እንደሚሄዱ ማለት ነው። ምንም እንደዛ የሚል ነገር የለውም። አሁን ጥቅሱ ይህ የምትመለከቱት okay፣ ልጁም ወጣ መሰለኝ። የመጽሐፈ ልደት ለእግዚእነ ኢየሱስ ክርስቶስ ብሎ ነው የሚያስቀምጠው። ከዛ ወልደ ዳዊት ምናምን እያለ ይቀጥላል እና ዝም ብሎ ነው በቃ ምንም ርዕሱ ይሄ ራሱ fixed አይደለም። ማንም እንደፈለገ ሊጽፈው ይችላል። Okay፣ ወረደ ልጁ መሰለኝ።
የሚገባ ካለ አስገባ።
እሺ፣ ጥያቄ ያለው ካለ መግባት ይችላል። መጠየቅ የሚፈልግ ክርስቲያን ካለ መግባት ይችላል። ጥያቄ ያላችሁ አንድ ቁጥር ጻፉ። Moderator ኦች አሉ፣ ያስገቧቸዋል። ኢብሮ መቀጠል ከቻልክ ቀጥል። እኔ የሆነ ነገር እያደረግኩኝ ነውና ትበላለህ ኬኩን። አይ ኢብራሂም።
ድምፅ ይረብሻል እኮ እንጂ ማውራት ሳልፈልግ ቀርቻለሁ። ድምፅ አይ ይረብሻል። አየዋ እንዴት እንደሚረብሽ።
አይ አሁን ጥሩ ነው።
ደፋር
ቅድም እኮ የልጁን አፍነህ ሆኖ እንጂ እኮ ያንተ እኮ ይሰማ ነበር።
ቁርስ አሁን እኮ ነው የበላሁት። ደፋሮች። እሺ እና share ለምንድን ነው የማያደርጉት ግን? እኔ ጥያቄ ግን share አድርጉ እንጂ።
ትምህርቱ ከመሰጣችሁ share copy link አያደርጉም ብዙ ጊዜ።
ይሄን የመሰለ
ኧረ አድርጉ።
ችግር አለባቸው ማለት ችግር አለባቸው ስለ ችግር የለባቸውም፣ ግን ችግር ደግሞ አንዳንድ እሺ ሰው እናስገባ፣ አብዱ ሰው እናስገባ።
ነገ ሐሙስ surprise አትርሳ። አዴ አዎ፣ ነገማ ወሳኝ ነገር አለ። አልረሳውም። አትርሳ ብሎ ይጽፉልኛል። አይረሳም።
ነገ የሚባል ቀን አለ። ወአለይኩም ሰላም።
ቁጭ በል። ጥያቄ ያለው ሰው ካለ አንድ ቁጥር መጻፍ ይችላል።
አዎ ሙስሊም የሚሆን ማለት ያው ቦታ አይመችም ትላለህ። ኢ ሙስሊም። እሺ አስገቡ፣ ሰው እናስገባ ራሳችን።
እኔ አልገባኝ። ቆይ ምንድነው ኢብሮ እንትን ምንድነው እንትን ላይ ነው እንዴ? ይሄ ምንድነው ጫጉላ ምንድነው የሚባለው? አቡኪ አወክ እንዲህ ምን የሚያሳየን view ምናምን፣ ካሜራ በከፈተ ቁጥር የሆነ ሆቴል ነው፣ ካሜራ በከፈተ ቁጥር የሆነ ስፍራ ነው ምናምን። አቡበከር ሀሳብ ስጥበት እስቲ የነገው surprise
ኃይለኛ እውነት ነው። የጫጉላ ሽርሽር እንደዛ አስመስሎታል። የሚንቀሳቀሰው በቤት ነው።
ኧረ እባክህ በቅርቡ ትላለህ።
እባክዎትን መኪና ይታጠብ እባክዎትን ይውረዱ ነው። ቅድም ስንሰማ ራሱ።
ይውረዱ ነው።
እ እ እ ምን አለ? አልሰማሁትም።
መኪና ይታጠብ እባክዎትን ይውረዱ ነው የሚባለው አለ።
ኧረ አዎ፣ አይ ምን መሰለህ፣ ቆይ ታያለህ። ገና እኮ አሁን ጅማሬው እኮ ነው ትላለህ። አብዱዬ ነው እንደ ገረመው። ከዛ አሁን ሊሞ ምናምን አሁን ሰው አስገቡና እናውራ።
Okay፣ እሺ። Moderator ኦች ኢንሻአላህ አንድ ቁጥር የሚጽፍ ሰው ካለ አስገቧቸው። ዛሬ መጨረሻ አሁን በኋላ ኢንሻአላህ ማታ ማታ ፕሮግራም ይኖረናል አይደለ ኢብሮ? ተከታታይ ቀን ማታ ማታ ፕሮግራም ይኖረናል ኢንሻአላህ እንዳትቀሩ። ዛሬ አሁን በጣም ትልቅ ትምህርት ነው የተማማርነው ከ Prophet ጋር ከጠዋት ጀምሮ ከኢብሮ ቤት ጀምሮ የሄደው ትምህርት ቤት በጣም ትምህርት የሚገራርም ነው እና ኢንሻአላህ እንደዚህ ግንኙነታዊ የሆኑ point ኦች ላይ እንቀጥልባቸዋለን፣ እንሄድባቸዋለን፣ በደንብ እንማማራለን። ኢንሻአላህ ጥያቄዎችን እንቀበላለን፣
ሌላ ደግሞ አቡኪ እዚያ ሙስሊሞች እዚህ ካላ ያላችሁ ሰዎች ምን እንደምታደርጉት ቲክቶክ ላይ ስትውሉ፣ እኛ live ካልገባን ቲክቶክ ላይ ስትውሉ የሆነ ቦታ ላይ ወይ የሆነ ቦታ ላይ የሰማችኋቸው ጥያቄዎች ሲኖሩ ጻፏቸው። እሺ ጻፏቸውና ወይ የሆነ ነገር ሲገጥማችሁ የምታስታውሱት ካለ ወይ መንገድ ላይ ወይ የትም ቦታ ላይ የሰማችሁ ጥያቄ ካለ ክርስቲያኖች ወገኖች እስኪገቡ ድረስ ገብታችሁ ያን ጥያቄ እንዲህ እንዲህ እያሉ እንዲህ የሚባል ነገር ሰማን፣ ምንድን ነው ይሄ ነገር ምናምን የሚለውን ነገር ያልገባችሁን ጥያቄ የሰማችሁትን መንገድ ላይ ራሱ እኔ ምናምን እንዲህ እወያያለሁ ምናምን ብሎ የሚያስጨንቃችሁም ሰው ካለ በጣም ጥሩ ምናምን ብላችሁ ይዛችሁ አምጡት እዚህ ማለት ነው። አስጨናቂም ሰው ካለ አምጡትና በደንብ አስጨንቀን እንልከዋለን። በደንብ መማር የሚፈልግ ደግሞ አስተምረን እንልከዋለን። እናንተም ላይ የሰማችሁ ጥያቄ ካለ ደግሞ እየገባችሁ ትጠይቁናላችሁ live ኣችን ላይ ማለት ነው።
ሰላም አለይኩም።
ቀጥሉ ይብሮ አቡኪ።
ሰላም አለይኩም አቡኪ።
ወአለይኩም ሰላም ወበረካቱ። አብዱ እንትንህን ቴሌግራምህን ለጥፍላቸው ከታች። Okay ኢብሮ ኢንሻአላህ አስቀጥላት እህታችን ቀጥይ።
ጥያቄ ነበረኝ። ጥያቄ መሰለ ብዙ ጊዜ ከክርስቲያኖች ጋር አገናኛለሁ እና አንድ የሚጠይቁኝ ጥያቄ አለ፣ እኔ መልስ ያጣሁለት።
ምንድን ነው? ምን?
አይሰማም?
ይሰማል ይሰማል እኮ ጥያቄው ምንድን ነው?
ጥያቄው መሰለ ብዙ ጊዜ ተጠይቄ ነበር። ረሱል ሰለላሁ ዐለይሂ ወሰለም በህይወት የሉም፣ ሞተዋል፣ ተቀብረዋልም። ኢየሱስ ደግሞ ኢሳ ዐለይሂ ሰላም በህይወት አለ። እናም በህይወት ያለውን ኢየሱስን ከመከተልና የሞተውን መሐመድ ረሱል ሰለላሁ ዐለይሂ ወሰለም ከመከተል የትኛው ነው የሚሻለው የሚል ጥያቄ ይመጣል። ብዙ ጊዜ የምጠየቀው ጥያቄ ነው።
እሺ በረካት፣ እኔ አልሞትኩም። ለምሳሌ እኔ አሁን አልሞትኩም፣ እኔ አልሞትኩም አሁን ለምሳሌ። ስለዚህ አሁን እኔ አልሻልም። እኔ አሁን እያወራሁላ እታያለሁ እና እኔ ይሻላለሁ አሁን ከዛ በዛ አካሄድ ከሆነ ማለት ነው። አንድ ሁለተኛ ነገር ደግሞ ያልሞተ የሞተ በሚል ከሆነ ችግር ነው የሚሆነው። ሁለቱም ይሞታሉ፣ መላእክቶች አይሞቱም። ስለዚህ እነሱ ይሻላሉ።
አሁን የማያስኬድ logic ነው። ገብቶሻል? አሁን በእነሱ ብንሄድ ደግሞ ችግር ይመጣል። እነሱ ጋር ያልሞተ ሄኖክ የሚባል ሰው አለ እስከ ዛሬ ድረስ ማለት ነው። ኢየሱስ ሞቶ ተነስቷል። እነሱ ጋር ያልሞተ እስካሁን ድረስ በህይወት ያለ ሰው አለ፣ እሱም ሄኖክ ነው። ስለዚህ እሱ ነው የሚገባው ማለት ነው። በቃ እንደውም እሱ አምላክ ሊሆን ነው ማለት ነው። እ ምን አልሽ? ይበጠብጣል ድምጼ። እኔ ወይ የሚረብሽ ከሆነ እኔ ላቁም።
እሷ mute ስለከፈተች ቀጥል። እሷ mute ስለከፈተች ነው። ቀጥል።
Okay። እና እንደዛ ነው በቃ መሞት አለመሞት አይደለም ቁም ነገሩ፣ መሞት አለመሞት ሳይሆን ዋናውና ትልቁ ነገር ነው አይደለም የሚለው ነገር ነው። ተግባባን። ነቢ ሰለላሁ ዐለይሂ ወሰለም ሞተዋል። አዎ፣ ግን የመጀመሪያ ጀነትን በር የሚከፍቱት እሳቸው ናቸው። እሺ፣ አሁን ይሄ ደግሞ ትልቅ ችግር ነው፣ የመጀመሪያው ማለት ነው። አንድ ሁለተኛ ደግሞ ዒሳ ዓለይሂ ሰላም መጥቶ ይሞታል። እንደውም ነብዩ ሰለላሁ ዐለይሂ ወሰለም ቀድመው ሞተው ቶሎ ይነሳሉ። አንደኛም ራሱ ማለት ነው። አንደኛ ጀነት ይገባሉ የመጀመሪያ። ስለዚህ ቀድሞ የሚገቡት ጋር ተከትለን መግባት ነው የሚሻለው ወይስ ሁለተኛ? የማይሆን ነገር እኮ ነው ሲጀመር። እኔ እኮ በጣም ይገርመኛል እንደዚህ አይነት አጠያየቅ እና ይሄ ጥያቄ ሲያጡ ኢየሱስ አምላክ ነው አይደለም ብለን ምናምን ስንጠይቃቸው የሚያነሱት ተራ የሆነ ሙግት ነው። ስለዚህ ይሄ ሙግት ዝም ብሎ ነው። እንዲህ አይነት ነገሮች እያነሳን ብዙ ልንሄድ እንችላለን። እኔ እንደውም በቃ አንድ ቀለል ያለ በቃ ይቅርብሽ። እኔ ከዚህ በላይ መሄድ አልችልም። ይበቃል። እዚህ ድረስ ድምጼ ይረብሻል።
ገብቶሻል እህታችን? Mute ላይ ነሽ እህታችን።
አዎ።
ዩሮ complex ነው ያደረገባት መሰለኝ። አዎ አባባሏ ራሱ ረጅም ነው። አዎ ነው ያለችው።
Okay፣ እንትን እናድርገው ሀሳቡን presupposed understanding አለ። መጀመሪያ መምጣት ያለብሽ point
እኔ ለምን አንዴ እንትን ልጋባ ዩሮ ቆይ አንተ አቡኪ ከእንትን አንዴ ላስታክልሽ። ማን ነበር ስምህ? Hello።
በረካ።
በረካ። በቃ አሁን በረካ ምን መሰለሽ፣ አሁን እነሱ እዚህ ጋር የሚስቱት እኛ እኮ ወይ
አፍዋን አንዴ አብዱ። ታ ደግሞ በዚህኛው አይደለም። እሺ በረካ የሚጻፈው ይሄ በረካት ነው የሚሆነው። እንደዚህ ከሆነ ታ መርቡጣ ክቧን አድርጊያት። እሺ።
ይሄ ሰውዬ ደግሞ አባባሰው ይባላል። ኧረ እባክህ አንተ እንዴ ጭራሽ ስም ማረም ጀመረ።
No አይ ለስሟ ነው ለስሟ ነው።
ይሄ ሰውዬ ከኢብሮ ሲመለስ
Okay ቀጥል።
እንዲህ አንዳንዴ አስቸጋሪ ነው። የሆነ ምሁራኖች አጠገብ መሆን በጣም ነው የሚያስቸግረው። ገባቸው። እኔ እንዳታርሙኝ ብያቸው ነው ማያርሙኝ። ታወራ አንደ ፈልፍል አወራ አታርሙኝ ብዬ ነው። እሺ ይሰማላ በረካ?
ይሰማል። አዎ ቀጥል።
መጀመሪያ የምትያቸው ምንድን ነው? እኛ ነቢ ሙሐመድን እኮ አይደለም የምናመልከው። ነቢ ሙሐመድ ሰው ናቸው። እኛ የምናመልከው የማይሞተው ነው። አምላኬን እኔ መቃብር ስፍራ አልፈልገውም በያቸው። ማንኛውም አካል የሚሞት አካል መቃብር ስፍራ ነው የሚሄደው። መቃብር ስፍራ የሚሄድ አካል የሚሞት ነገር ነው። በቃ እኛ አምላካችን እኛ እኮ ሱረቱል በቀራ በቁርአን ላይ ምዕራፍ ስንት ምዕራፍ 25 ላይ፣ አዎ፣ ምዕራፍ 25 ቁጥር 58 ላይ አላህ ሲነግር ወተወከለ ዐለል ሐይ ለዚ ላ የሙት ነው የሚለው። እኛ አምላክ በማይሞተው ነው የምንመካው። ነቢ ሰለላሁ ዐለይሂ ወሰለም እኮ ይሞታሉ። እኛ አምላክ ናቸው መቼ አይደል? ኢየሱስ ሞቷል፣ ሞቶ ነበር እኮ አልሞተም ወይ በያቸው። ሞተዋል፣ መቃብር ውስጥ ደርሷል። ስለዚህ እኔ አምላኬን መቃብር ስፍራ አልፈልገውም በያቸው። አሳጥረሽ ማለት ነው። ኢየሱስ እኮ ሞቶ አይ ተነሳ እኮ ካሉሽ አንድ ጥቅስ ላሸምድድሽ፣ መቼም እያሰቃዩ ስለሆነ እስኪ ያዚ 10:40 ነው ያዥ። እስኪ 10:40 የሚለውን ሸምድጂ መጀመሪያ ቁጥር 10:40 የሚለው ይጠፋብሻል። 10:40።
10:40።
አዎ ምዕራፍ 10 ቁጥር 40 የሚለውን ያዢ መጀመሪያ። ምዕራፍ 10 ቁጥር 40 የሚለውን ያዢ መጀመሪያ። ያሽ
ምዕራፍ 10 ቁጥር 40።
አዎ ይሄን ከያሽ በኋላ ደግሞ ሐዋርያት ስራ በይ እስቲ። ሐዋርያት ስራ።
ሐዋርያት ስራ።
እሺ ቅድም ያሳዝኩሽን እስቲ በይበት። ሐዋርያት ስራ ምዕራፍ ስንት?
ሐዋርያት ስራ ምዕራፍ 10 ቁጥር 40።
በቃ እዛ ላይ ስታነቢው ኢየሱስ ሞቷል፣ ያስነሳው አምላክ እንደሆነ ይናገራል። አምላክ በሶስተኛው ቀን አስነሳው ይላል። እዚህ ጋር አምላክ አይደለም እንትን ያለው ኢየሱስ በእነሱ ትምህርት መሰረት ራሱ ኢየሱስ ሞቶ ማን ያስነሳው? አምላክ ነው ያስነሳው። ከመነሻው አምላክ አልሞትም። ከመነሻው ኢየሱስን ያስነሳው ራሱ አምላክ ነው። አምላክ መቃብር ስፍራ የለም። ልክ ሲሉሽ ኢየሱስ እኮ ሙሐመድ ሞቷል፣ ኢየሱስ እኮ ሞቶ ተነሳ። ከመነሻው እኛ አምላካችን መቃብር ስፍራ የለም ቢያቸው አሳጥርሽ። እኔ አምላኬን መቃብር ሰፈር አካባቢ ላይ መቃብር የሙታን መንደር እንጂ የአምላክ መንደር አይደለም ቢያቸው።
ኢየሱስን ራሱ ከዛ ከሙታን መንደር ያስነሳው አምላክ ነው ብለሽ ንገሪያቸው። ቃሉ ቃል በቃል እግዚአብሔር በሶስተኛው ቀን አስነሳው ይላል። ቃል በቃል እንደዚህ የአሁኑን ጥቅስ ከፍተሽላቸው ኢየሱስ መጀመሪያ በያቸው እንደዚህ ኢየሱስ እኮ ነቢ መሐመድ እኮ እንደዚህ ሆኗል እና ኢየሱስን በእኛ ትምህርት መሰረት አምላክ ነው ያስነሳው። ሊገሉት ሲሉ አምላክ አዳለው ነብዩን። ከመነሻው እኛ ነቢ መሐመድን አይሞቱም ብለን አናምንም። ነቢ መሐመድ ሰው ናቸው፣ እኛ አምላክን እና አብርሃም አልሞቱም ወይም ቢያቸው ሞተዋል። ስለዚህ ነብይ አይደለም ማለት ነው። ሙሴ ነብይ ነው ሞቷል፣ እና አልሞተም ነብይ አይደለም ማለት ነው። ኢየሱስ እኮ ሌላም አካላት ኢየሱስን አምላክ አስነሳው። ሌላ አዲስ ነገር የለውም በእነሱ ትምህርት መሰረት ብንሄድ እንጂ አምላክ ነው ማለት አይደለም። አሁን የያዝኩሽን ጥቅስ የሸመደድሽውን ጥቅስ አሁን ሐዋርያት ስራ ምዕራፍ 10 ቁጥር 40ን ክፈቱልኝ ቢያቸውና ልክ ሲያነቡልሽ እርሱን አለ እግዚአብሔር በሶስተኛው ቀን አስነሳው ይላል። ማን ያስነሳው በያቸው እግዚአብሔር። የተነሳው ማን ነው? ኢየሱስ። ስለዚህ ታዲያ ኢየሱስ ከሆነ ያልሞተ ሌላ አምላክ አለው በያቸው። ስለዚህ ያልሞተው እኛ የምናመልከው አምላክ የማይሞተውን ነው። ሞተ ተነሳ ከተባለ ራሱ ፍጡር ነው። በረካ የሆነ አካል ሞተ ከተባልሽ በቃ ፍጡር ነው። እኛ የሚሞት ነገር አናመልክም። ከመነሻው እንዲህ ብለሽ ነገራቸው፣ ሟች ነገር እኛ አናመልክም። አይ ሞተ እኮ ተነሳ ኢየሱስ ሞቶ አልቀረም ካሉሽ ከመነሻው ራሱ የሚሞት ነገር አላመልክም በያቸው። ከዛ በኋላ ቀጠል አድርገሽ ማን ያስነሳው የሚለውን አሁን ያስያዝኩሽን ጥቅስ አስይዣቸው። እሱ ራሱ አይደለም የተነሳው አምላክ እንዳስነሳው ይናገራል። ተነሳ እንኳን ቢባል ማለት ነው። ስለዚህ ከመነሻው ብትነግሪያቸው ነቢዩ መሐመድ ይሞታል እኮ ሲልሽ እና አይሞቱም አለ እንደኛ እኮ አምላክ አላህ ነው አይሞትም ያለው እንጂ ነቢዩ መሐመድ እኮ ሰው ናቸው። ሱረቱል ካፍ ላይ መጨረሻው ላይ ምን ብሎ ነው የሚናገረው? ቁርአን ላይ قل إنما أنا بشر مثلكم በላቸው ሙሐመድ ወይ እኔ እንደናንተ ሰው ነኝ። ልዩነቱ ምንድነው? يوحى إلي ወደ እኔ ግህደተ መለኮቱ ይወርዳል። أنما إلهكم إله واحد አምላካችሁ ግን አንድ አምላክ ብቻ ነው። እሱም ምንድነው? የማይሞተው ነው። በምዕራፍ 25 ቁጥር 58 ላይ وتوكل على الحي الذي لا يموت። እኛ አምላክ ሞቶ ተነሳ አይደለም የምንለው። አምላክ ሞተ ማለት እኮ አልቋል እኮ። ወይኔ በረካ አምላክ ሞተ አለቀ እኮ በቃ አለቀ። ሞተ ማለት እኮ just ሞተ እኮ በቃ literally የሆነ ያስሞተው ነገር አለ ወይ መኪና ገጭቶት ነው፣ ወይ የሆነ ሰው በጩቤ ወግቶት ነው፣ ወይ የሆነ አንገቱን ቆርጦት ነው፣ ወይ የሆነ ነገር ተገሽልጦ ወግቶት ነው። ብቻ ግን ሞተ በቃ። የሆነ ፍጡር የሆነ ነገር ህያውነቱን አሳጣው ማለት ነው። አልቋል፣ ጨረሰ እኮ። እኛ አምላካችንን መቃብር መንደር አንፈልገውም ከመነሻው። ሞተ፣ አዎ፣ መቃብር ገባ፣ በቃ አምላክ መቃብር አይገባም ቢያቸው አሳጥርሽ አለ። እኔ መቃብር የሚገባ ነገር አላመልክም ቢያቸው። አይ የተነሳ እኮ ከመቃብር ሲሉሽ የአሁን ያሸመደድኩትሽን ጥቅስ ትነግሪያቸዋለሽ። እሱ አይደለም የተነሳው አምላክን ያስነሳው ብለሽ ሐዋርያት ሥራ 10:40 ካሳያቻቸው ያልቃል ጨዋታው እልሻለሁ። በረካሽ ለሌላ ጊዜ ነቢ መሐመድን ነው ኢየሱስ ብለሽ ሁለቱም ነብይ ናቸው። ሁለቱም ሟች ናቸው። እሺ ኢየሱስም ሟች ነው፣ ነቢ መሐመድም ሟች ነው። አምላክ ግን ከሁለቱም ውጭ ማይሞት አለ። እዚህ እንደዛ እሺ፣ አምላክ እኛ የምናመልከው አምላክን ነው። በረካ እንደዚህ ያዡ። እሺ አንቺ ምን ነቢ መሐመድን ማምለክ ጀመርሽ እንዴ ሳታውቂው?
ጀዛኩም ኸይር፣ በጣም አመሰግናለሁ።
ምዕራፍና ምንድን ነበር ያልኩሽ? ያስያዝኩሽን ጥቅስ ድገምልኝ። ረሳችሁ? እሺ 10:40።
የሐዋርያት ስራ ምዕራፍ 10 ቁጥር 40።
በቃ ጎበዝ።
በወረቀት ያለ አይጠፋም ይባላል እና ጻፊ።
በቃ ኢየሱስ ሞተ ምናምን ሲሏችሁ 10:40 ናት እርሱ ሐዋርያ ስራ ቢጠፋ ቢጠፋ 10:40 የሚያዝ ቁጥር ነው። 10:40 ላይ እግዚአብሔር አስነሳው ነው የሚለው በሏቸው። የሞተው ማን ነው? አስነሺው ማን ነው በሏቸው። አስነሺው ማን ነው በሏቸው። እግዚአብሔር። የተነሳው ኢየሱስ እና እግዚአብሔር ነው ኢየሱስ ያስነሳው። አዎ። አንድ ጥቅስ በነግርሽ ደግሞ የሚገርም ነው ብትይዥ 8:40 ደግሞ እሺ 10ሯን ወደ 8 ብቻ መቀየር እና ዮሐንስ ወንጌል ማለት ብቻ ይከብድሻል። በረካ ይከብድሻል መሰለኝ። እሺ ሌሎቻችሁ ዮሐንስ ወንጌል ሲል
ዮሐንስ ወንጌል 8:40።
አዎ በቃ ተያያዥ ናቸው። የኛ ሐዋርያ ስራ 10:40 ነው፣ ያኛው ዮሐንስ 8። ዮሐንስ 40 ላይ ደግሞ ምንድን ነው የሚለው? ከእግዚአብሔር ሰምቼ የምነግራችሁ ሰው ነኝ አለ ኢየሱስ። ከዚህ ካልሞተው አይተሻል፣ ከማይሞተው ካልሞተው አካል ሰምቼ የምነግራችሁ ሰው ነኝ አለ። ቅድም ሱረቱል ካፍ ላይ ምን አልኩሽ? ነቢ ሙሐመድ قل إنما أنا بشر مثلكم በላቸው ከተባለ በኋላ يوحى إلي ከአምላክ ወደ እሳቸው ግህደተ መለኮት ይወርዳል። የኢየሱስም 8:40 ላይ ኢየሱስ ከእግዚአብሔር ሰምቼ የምነግራችሁ ነኝ ካለ አሁን በረካ እዚህ ጋር ይሄን ጠቅሰሽ ማን ነው አሰሚው በያቸው። እግዚአብሔር። የሚሰማው ማን ነው? ኢየሱስ። ይኸው እዚህ ጋር ሰው ይላል። ስለዚህ ይሄ እየሰማ የነበረው ሰውዬ ሞተ፣ አሰሚው መልሶ አስነሳው። አሰሚው ማን ነው? አምላክ። አለቀ። እሺ ሁለቷን ጥቅስ ከያሽ ለኢየሱስ ሲያሰማው የነበረው አካል ዮሐንስ 8:40 ላይ እግዚአብሔር አልሞተም። እሱ ሲጀመር ሊሞት አይችልም። እንዴት ይሞታል? አምላክ ወዴት ነው የሚሞተው ሲጀመር? እኛም አላህ የሚሞት አይደለም። ነቢዩ ሙሐመድም ኢየሱስም ግን ይሞታሉ። አንቺም በረካ ጭምር ትሞቻለሽ። ኢብሮም ያው ቅድም ኢብሮም ሟች ነው፣ አቡበከር ሟች ነው። እዚህ ውስጥ ያሉት ሁላቸው ሟች ናቸው። አይዞሽ፣ እዚህ ውስጥ ያለ መቃብር ስፍራ ማሄድ የለም። መቃብር ስፍራ ማይዘይረው አምላክ ብቻ ነው። ለዛ ነው ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ቀማሽ ናት አለ። ሁሉም ነው ያለው። በቃ ድርግም አድርጎት ማንም ይሁን ማን ማለት ነው። ማንም ይሁን ማን ከአምላክ ውጭ ማለት። ለዛ ነው ወተወከለ ዐለል ሐይ ለዚ ላ የሙት፣ ስትመኩ አለ በማይሞት ነገር ተመኳል። መቃብር ስፍራ ላይ በማይዝረከረክ፣ ወደ መቃብር በማይወርድ፣ የሆነ ድንጋይ ፈንክቶት በማይሞት፣ በጥፊ አጠናግረው በማይመቱት፣ የሆነ ነገር መጥቶ በማያጠፋው በዚህ ተመኩ አለ። በቃ አምላካችን እኛ አላሁ አክበር በማይሞተው ነው። እኛ ግን በማይሞተው እንመካለን። መቃብር ስፍራ በማይሄደው፣ ምራቅ ተፍተው በጥፊ ያጠናግረውት ማን የመጣ በማይሉት እኛ በዛ ነው የምንመካው።
አላህ ይጠብቀን። አምላክን ማቃለል ስለሆነ ነው። እሺ እንደዚህ አይነት ነገራቶች አምላክን ማቃለል ናቸው በአጠቃላይ ስንመለከታቸው ማለት ነው። ከዛ አንጻር ነው። ይሄን ነበረ፣ ይሄን point ነበረ። እንደዚህ አይነት ጥያቄዎች ብዙ ጊዜ የጥያቄዎቹ መነሻ ሁለት የማይገናኙ ሀሳቦችን በማዳቀል የሚመጣ ነው። የማይገናኙ ሀሳቦች ማለት ምንድን ነው? ኢየሱስ ክርስቶስ አልሞተም የሚለውን ከማን ይወስዳሉ? ወደኛ ይመጡና አልሞተም የሚለውን ያመጡልሃል። ሰው ኢየሱስን ወይስ ነቢዩን መከተል ይሻላል ትላለህ። አይ እንደዛ ከሆነ በእኛ አስተምሮ ከሆነ የምሞግቱን ኢየሱስንም ተከተልን ነቢዩንም ተከተልን ሁሉም የሚጠሩት አንድ አጠራር ነው። ሁሉም ከአንተ በፊት የነበሩ ነቢያቶች በሙሉ የሚጠሩት የነበረው አንድን አምላክ ወደ ማምለክ ነው። ኢየሱስ ክርስቶስ ደግሞ ፍጡር እንደነበረ ነው የሚናገር የነበረው። አይ ይሉሃል፣ ኢየሱስ አምላክ ነኝ ብሏል። የቱ ጋ ነው አምላክ ነኝ ያለው? ያው እኛ መጽሐፍ ላይ፣ እናንተ መጽሐፍ ላይማ ጭራሽ ሞቷል ብላችሁ ነው እኮ የምታስቡት። So ይህንን በቃ እንትን በሉት። ጥያቄው አመጣጡ የሆነ point ለማስያዝ በሁለት side ለመጫወት ነው። So ትለያለህ። በ Bible ነው ወይስ በቁርአን ነው የምታናገረኝ? በቁርአን ከሆነ እንደ ቁርአን ሁሉም ነቢያቶች ያው ናቸው። ኢየሱስ ሁሉም ፍጡር ነው። አይ እንደ Bible ከሆነ እንደ Bible ደግሞ ሌላ point ላይ እንሄድበታለን ማለት ነው። ጀዛኩሙላህ።
ኢብሮ ማስክ አድርጓል። ቀጥል ኢብሮ።
ኢብሮ ማስክ።
ኢብሮ ያገኘውን ነገር ይሄ ጫጉላ ግን ከባድ ነው። አንተ ሁሉ ነገር
ሶፊያ ራሱ እያገናኘ ነበር።
ኧረ እባክህ።
እያፈላለገ ነበር እኮ።
ቀጥል ኢብሮ።
ሰላሙ አለይኩም።
ወሰላም ወራህመቱላሂ ወበረካቱ።
እዚህ ያላችሁ አንድ የሆነች የማስታወቂያ ስራ፣ እዚህ ያላችሁ ሰዎች ጥያቄ ልጠይቁ ገብታችሁ ኢብሮ ሲመልስ complex ካረገባችሁ፣ አቡበክር ሲመልስ complex፣ ያው በእውቀታቸው ደረጃ ነው የሚመልሱት እና complex ካረጉባችሁ አብዱከሪም በሉኝ እሺ። እኔ ቀለል አድርጌ አወርድላችኋለሁ ወደ ታች ማለት ነው። ያው በሚያወሩት ያው ሳያስቡት እነሱ ያው በምሁራዊ አገላለጽ ስለሚገልጹት እኔ አጠር አደርግላችኋለሁ። እሺ ስገቡ ግራ ከገባችሁ የሚናገሩትን እንትን ይላል። እዚህ ዳወቱል አንቢያ የሚለውን follow አድርጉ።
አህመድም አዲስ account ነው። የዳወቱል አንቢያንም follow አድርጉ። እህታችን ቀጥይ። Calm down, I think.
እኔ ሶስት ጥያቄዎች አሉኝ። መጀመሪያ መጽሐፍ ቅዱስ መለኮታዊ መልእክት የለውም ብለን ማሰብ እንችላለን? ለምሳሌ እንደ ማቴዎስ ወንጌል ምዕራፍ 4 እንደ ቁጥር 10 አይነትን ስናይ ምናምን፣ ከዛ ኢየሱስ ደግሞ እኔ የዘላለም ሕይወት ናት የሚለው እንደዛ ነገር ስለ መልእክተኝነቱ የሚያወራውን ነገር እዛ ጋር ስናይ መለኮታዊ እንትን የለውም ብለን እናስባለን።
መጀመሪያ ደረጃ Okay፣ መጀመሪያ ደረጃ don't think እኔ መጽሐፍ ቅዱስ የሚለውን term አልጠቀምም።
ስለተበረዘ ማለት ነው።
መጠቀም አልፈልግም፣ አልጠቀምም።
ኢብሮ ይመልስ። ኢብሮ እናስቀምጠው እየተንቀሳቀሰ ስለሆነ ሲያወራ ኢብሮ ቀጥል፣ አውራ።
ኢብሮ ቀጥል።
ጥያቄውን ሰምተሃል? የመጀመሪያውን ጥያቄ ኢብሮ መልስ።
ምንድን ነው አብዱ? እ?
ጥያቄ ተጠይቀሃል፣ መልስ እያልኩ የሆነ
አይ ሰምቻለሁ ጥያቄውን ግን ልመልስላት ታስበላኝ ነው። እዚህ የማይሆን ቦታ እኮ ነው ያለው። እሺ ምንድን ነው ያልሽ? Calm down ድጋሚ ጠይቂኝ። አይ እኔ የምመልሰው ድርቅ ያለ መልስ ነው ግን ታውቃለህ። እሺ መልሽ ጠይቂ። እሺ ድጋሚ አንዴ መቀበል እንችላለን ነው አይደለ? እነዚህን ጥቅሶች
እነሱ ነው አንዳንዴ እዛ ውስጥ አምላክ አንድነቱን በምንረዳበት ሰዓት እሱን መቀበል እንችላለን ወይ?
ለምሳሌ ማለት ነው። ለምሳሌ እኔ አሁን ማለት ነው የሆነ መጽሐፍ ጻፍኩና አሁን ወይ እንትን የሆነ መጽሐፍ ዝም ብዬ ጽፌ ከዛ ጥቅስ ጠቀስኩኝ ዝም ብዬ የሆነ ጥቅስ ማለት ነው። እዛ እንትን ላይ መጽሐፍ ላይ የሆነ ጥቅስ አስቀመጥኩኝ፣ የቁርአን ጥቅስ ምናምን። ከዛ የአምላክ ቃል ነው ወይስ እንዴት ነው አሁን ስታስቢው አንቺ ማለት ነው? ሊሆን አይችልም። ገብቶሻል? እንደዛ ነው። አሁን Bible የሆነ ሰው ታሪክ አዘጋጀ። በቃ ቅድም አብዱል ከሪም እንዳለው ምዕራፍና ቁጥር ሰጡት። ከዛ አሁን የአምላክ ቃል የለውም አንልም እኛ፣ ሊኖረው ይችላል። ማን እንደጻፈው ግን አይታወቅም። ችግሩ እሱ ነው። ገብቶሻል? ድብልቅልቁ የወጣ የተደበላለቀ ነው ነገሩ እንዳለ ማለት ነው። አሁን ምን አስፈለገሽ? አሁን እዛ የአምላክ ቃል ነው አይደለም? ሲጀመር ማን እንደጻፈው እኮ አይታወቅም። እዛ ምን አስኬደስ? ጸሐፊው ራሱ አይታወቅም እኮ፣ ዝም ብሎ በገገማው ነው የምንቀበለው።
ልክ ነህ። ግን የመርየም ታሪክ
አለ እኮ፣ አዎ ትክክል ነሽ። አለ።
ከቁርአን ጋር እሱን
አለ። አለ። አዎ ትክክል ነሽ እኮ፣ ከድንግልና መወለዱ ምናምን አለ። እነዚህ ሁሉ አሉ። ግን ችግሩ አሁን ምንድን ነው የሚሆነው? ተበርዟል ማለት ነው። አላህ በቁርአን ላይ ሲናገር فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله እንዳለው ለነዛ በእጆቻቸው መጽሐፍን ጽፈው ይህ ከአላህ ዘንድ ነው ለሚሉ ወየውላቸው አለ። እዛ يا أهل الكتاب አለ እንደገና እናንተ የመጽሐፍት ሰዎች ሆይ لم تلبسون الحق بالباطل እውነትን በውሸት ለምን ትቀላቅላላችሁ? በቃ እውነትን በውሸት ቀላቅሏል። በቃ የመጀመሪያው ችግር እሱ ነው። ገብቶሻል? ስለዚህ እውነትን በውሸት መቀላቀሉ በራሱ ትልቅ እና አሁን ታሪኩ ራሱን አዛብቶ ነው ቁርአን ያረጋገጠልን እንቀበላለን። ለምሳሌ አምላክ አንድ ነው ይላል፣ አዎ እንቀበላለን። ኢየሱስ የአላህ መልእክተኛ ነው፣ አዎ እንቀበላለን። ነብይ ነው፣ አዎ እንቀበላለን። ከዛ ውጭ ቁርአን ያልተናገረውና ዝም ያለውን ዝም ነው የምንለው። ውሸት የሆነ የተቀጠፈውን ደግሞ ውሸት ነው እንላለን። ተግባባን? ስለዚህ ያ ነው ያለው ነገር። አብዱ ምን እሺ ነው አሁን በዚህ ሰዓት ቀጥሉሽ።
ሁለተኛ ደግሞ ኢኽላስ የሱረቱል ኢኽላስ ሰበበ ንዙል እስኪ ንገሩን። قل هو الله أحد ብለን አሐድን አንድ ነው ብለን ስናስረዳ አይደለም እያሉ ነው። እስኪ ከሰበበ ንዙሉ ጋር እስኪ ትንሽ አንዳንድ ነገር።
ቀጥል ኢብሮ። ያው ኢብሮ complex ካረገባችሁ፣ አቡበክርና ኢብሮ complex ካረጉባችሁ ብያችኋለሁ። ቀለል ባለ መልኩ ፈትፍተን ደግሞ እናጎርሳለን። Calm down ያው እየገባሽ እንደሆነ አይተናል። ያው እነሱ complex ካረጉባችሁ when need call አብዱከሪም። እሺ ቀጥሎ አቡኪ ወይም ያውኑ ላይ።
ይሄ አቡኪ ይመስለኛል ጥያቄ።
በቃ ኢብሮ እንትን ላይ ነው ሽር ሽር። እሺ ቀጥለው ይመልስ አንተ።
ኢብሮ ቀጥል።
አቡኪ ቀጥል። እሺ።
ሙግት ሁሌ በሙግት የሚከብደው ደናቁርት ጋር መሟገት አስቸጋሪ ነው። ደናቁርት ማለት ምን ማለት ነው? ይመጣና በመንደሪን የሚባል ቋንቋ አለ ዓለማችን ላይ በብዛት የሚነገር ቋንቋ። መንደሪን ማለት ይሄ የቻይኖች ቹዋንሺ ምናምን የሚሉት ቋንቋ ማለት ነው። በመንደሪን ቋንቋ በተጻፈው የ Bible መጽሐፍ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ ናቸው ይላል። ኧረ አንተ ውሸታም ምናምን ትለዋለህ። ነው ነብይ ነው ምናምን ማስረጃ ስትለው ይከፍታል። አንብብልኝ አያውቅም፣ ማንበብ አልችልም ይላል። ያው ግን ተጽፏል። ከየት አመጣው አላውቅም። ሰው እንደዚህ አይነት ሙግት ነው። አሁን አላህ ሱብሓነሁ ወተዓላ ሱረቱል ኢኽላስ ላይ قل هو الله أحد ብሏል። አሐድ ማለት ምንድን ነው? በትክክል አረብኛው ራሱ ምንድን ነው? ማንም አያውቁትም። አሐድ የሚለው ቃል ለምን ለምን ይገባል አያውቁትም። ግን በቃ ይሞግታሉ። ይሄ ድንቁርና ነው። አላህ ይጠብቀን ከእንደዚህ አይነት ነገር። ግን قل هو الله أحد የሚለው ቃል አወራረዱ ምንድን ነው ከተባለ አወራረድ መውረድ ምናምን ሰበበ ንዙሉ አላህ ሱብሓነሁ ወተዓላን አንድነት ጋር በተገናኘ ስለ ጌታው ስለ ነቢዩ ሰለምን ስለ አምላኩ ሲጠይቁት አላህ በል አለ። አንተ መልእክተኛ ሆይ በል እንዲህ ብለህ ንገራቸው። በል ምንድን ነው የምትለው? ሁወ አላሁ አሐድ፣ አላህ አንድ ነው። ዋሂድ ቢል ኖሮ አደጋ ነው። ዋሂድ የሚለው ቃል ሁለትን ያስከትላል። ሶስት፣ አራት፣ واحد اثنين ثلاثة أربعة خمسة ستة እያለ የሚቀጥለው። አሐድ የሚለው ቃል ግን ብቸኝነትን የሚያሳይ አላህ አሐድ ነው፣ ብቸኛ ነው፣ ከሱ ውጭ አምላክ የለም ማለት። قل هو الله أحد፣ ከእርሱ ውጭ ማንም የለም። ለዛ ነው አላህ በሌላ ቁርአን አያ ላይ ይመጣና أإله مع الله፣ ከአላህ ጋር ሌላ አምላክ አለ? እንደዛ ነው የምታስቡት? የለም፣ በፍጹም የለም። አይ አሐድ የሚለው ቃል በቁርአን ላይ ስንመለከተው compound የሆነ noun ነው የሚያስከትለው። አሐድ ማለት by the way እኻድ ማለት ነው። እሺ በዕብራይስጥኛው እኻድ ማለት ነው። So compound የሆነ noun ነው የሚያስከትለው። Compound ማለት ምን ማለት ነው?
የነገርን ውቅር፣ ሁለት ነገር አንድ ላይ ተሰብስበው ወይ ሶስት ነገር አራት ነገር ተሰብስበው የሚፈጥሩት ነገር ነው። Okay ይሁን። እዚህ ጋር አላህ ሱብሓነሁ ወተዓላ አሐድ ሲል ምንና ምን ተሰብስበው ነው ይሄን አሐድ ያለው ብለህ አላህ ትጠይቃቸዋል። በጣም ግልጽ ነው፣ ግልጽ ነው። قل هو الله أحد፣ በል እርሱ አላህ አንድ ነው። Okay፣ ማስረጃ የምትፈልጊ ከሆነ መጽሐፍቶችን ልክፈትልሽ። አንድ ቢያንስ አንድ ሁለት የተፍሲር መጽሐፍ ላሳይሽ እችላለሁ። ቀለል ቀለል ከሚሉ አጠር ካሉ ተፍሲሮች ላሳያችሁ። አይ ኢብሮ flex ያደርግብናል ወላሂ።
ኢብሮ እኮ ዛሬ በቃ እንዲህ።
ሙሽራ ድምፁን ቀንሶታል መሰለኝ። Okay እሺ፣ ተፍሲር አልበጋዊ አንዴ ልክፈትና okay።
እሺ calm down ይሰማሻል? Hello።
አዎ ይሰማኛል፣ እየሰማሁ ነው። ከኔ ጋር ድምጽ ከገባ።
እንዴ ነው Complex አደረገው አቡኪ?
No, direct።
እየሄደ ነዋ፣ እየገባሽ ነዋ።
Complex ማ ሳረገው እንዴት መሰለሽ? Complex ሳረገው
ኧረ አታርገው።
No, no,
ቆይ፣ አይ፣ point ነው።
እንዴ Complex አደረገው ብሎ ይቀጥል።
ጥለዋለሁ እንደዛ ከሆነ።
ተመችቶናል ማለት ነው።
ቆይ ሌላ ልጨምርልሽ ነው ደግሞ ሌላ ልጨምርልሽ።
ኧረ ጨምርላት፣ የያዝከውን ቀጥል።
ወላሂ በጣም ጥሩ ስለሆነ ነው ይህ point። ሌላ point ደግሞ ምን መሰላችሁ?
በግድ
እዚህ point ላይ ብዙ ጊዜ ሰምታችሁ ላታውቁ ትችላላችሁ።
እዚህ ጋር ግን compound noun አቡኪ compound ስታደርገው
ቁርአን Okay Compound አብዱ compound ና አንዴ compound noun ን አስረዳልኝ።
አዎ።
እኔ ምንም ብዬ ማስረዳት አልችልም። እሱ አይምሮ ላይ ነው።
ሲጀመር Compound noun በሚለው sense አልጠየቅሽዋል። Compound noun የሚለውን አልጠየቅሽውም አይደለ? እሱ አሁን ሲያብራራ አዎ እኮ እሱ ሲያወራ
አሁን ነው የመጣልኝ።
አጠቃላይ ላብራራው ብዬ ነው።
ለምን እሷ ያለችን አስፍተህ ለምን ትነግራት? አስፍተህ አሁን እኮ እኔ እኮ ያልኳችሁ ለዛ ነው። ጠበበር በቃ አሃድ የሚለው ሱረቱል በቀራ ምዕራፍ 2 ቁጥር 136 ላይ ሌላ አንቀጽ አለሽ። አሃድ የሚለውን መለየት ምንድነው የቃሉ ፍቺ የሚለውን የሌላ ስፍራ ላይ ሲገባ ማየት አሻሚ ከሆነ፣ ኢኽላስ ላይ ያለው አሻሚ ከሆነ እንግዲያውስ ሌላ ምዕራፍ ላይ እኮ ቃሉ ገብቷል። ምንም አዲስ ነገር የለውም። ሱረቱል በቀራ ምዕራፍ 2 ቁጥር 136 ላይ قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق እያለ ነቢያቶችን ይዘረዝር ይዘረዝር ይዘረዝርና وما أوتي النبيون من ربهم ካለ በኋላ لا نفرق بين أحد منهم አለ። ከእነሱ መካከል አንድንም እንዲህ ለይተን እንትና የማንለይ ስንሆን ይላል። አንድንም ይላል። እዚህ ጋር አሐድ የሚለው ቃል መመልከት ትችላለሽ። ከእነሱ መሃል አንድንም ነው፣ بين أحد منهم ይላል። ስለዚህ አሐድ ማለት ከመካከል አንዳቸውም አንድ የሚል ትርጓሜ እንዳለው ማየት ይቻላል ማለት ነው። በሌላ ቦታ ላይ ሲገባ ይኸው አሐድ የሚለው አንድ የሚል ትርጉም ነው ያለው። አንድ ሲባል ግን ምን አይነት አንድ የሚለው ነገር ደግሞ ሌላ ነገር ነው። ለምሳሌ ዋሂድ ማለትም አንድ በመሆኑ አሐድ የሚለው ዋሂድ የሚለው እንዲህ normal ቁጥር ነው። አንድ፣ ሁለት፣ ሶስት፣ አራት ማለት ነው። ተርሻ ይሄ እንደ እንትን ነው። ይሄ one and only ነው። አሐድ ስንል one and only ይሄኛው ትርጓሜ ነው የሚይዘው። ዋሂድ ከሚለው ነጠል የሚለው ለዛ ነው። ዋሂድ ማለት ቁጥር ነው፣ እንደ ቁጥር አንድ ማለት ነው። አሐድ የሚለው በተመሳሳይ አንድን አንድ መሆንን ያሳያል፣ ግን and እንትን ብቸኝነትን ነው የሚያሳየው። One and only የሚለውን ያሳያል። ለዛም ቁርአን አላህ ሲናገር قل هو الله አላህ ምንድነው አሐድ ብሎ ሲያስቀምጥ እንትን one and only የሚለውን አያይዞ እያስቀምጥ ነው። አንድና ብቸኛ መሆኑን ለማሳየት ነው። ነጠላ አንድ ብቸኛ ሌላ እሱ same kind እንዳሌለ ለማሳየት ማለት ነው። ስለዚህ በዚህ sense ነው። ሌላ እዚህ ላይ መጨመር ከፈለግሽ የሆነ እዚህ ላይ ያልገባኝ ብለሽ መጨመር ትችላለሽ። ግን አንድ አሃድ የሚለው ትርጓሜ ይሄ ነው። ሌላ ስፍራ ላይ ሲገባ ይኸው ሁለት ሱረቱ በቀራ ምዕራፍ 2 ቁጥር 136 ላይ ማየት ይቻላል።
አዎ ቁርአን ላይ ዋሂዱል ቀኻር የሚልም አለ እና ዋሂድ እዚህ ጋር አንድ ይላል። ከዛ
ዋሂድ ሲልም አላህ እኮ ዋሂድም ብሎ ይጠቅሰዋል። ዋሂድ ዋሂድ ማለት አንድ ማለት ነው። አንድ ማለት ነው። ለምሳሌ አዎ፣ ዋሂድ ዋሂድ ማለት አንድ ማለት ነው።
እሱ ጋር ቀላል ነው።
Of course አንድ ማለት ነው። ግን አንድ አካል ዋሂድ ከተባለ vague ነው አሁንም still ማለት ነው። አንድ ማለት ነው still፣ ግን ብቸኛ መሆንን ግን አያሳይም። ለምሳሌ እዚህ room ውስጥ ለምሳሌ አንድ ሙስሊም እዚህ room ውስጥ አለ ብዬ ብናገር ዋሂድ ብዬ ከተጠቀምኩኝ እዛው ስፍራ ላይ አንድ መኖሩን ነው የሚያሳየው። ሌላ የለም ማለትን ግን አያሳይም። ዋሂድ የሚለውን ከተጠቀምኩኝ ማለት ነው። አንድ ብዬ ነው የተጠቀምኩት። ለምሳሌ እዚህ room ውስጥ ሊሆን ይችላል፣ እኔ ማውቀው ጓደኛ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ዋሂድ ሲባል አንድ መሆንን ያሳያል። በእርግጥም ግን ብቻ መሆንን ግን ነጥሎ የሚያሳይ ቃል አይደለም። ለዛ አምላካችን አላህ ምን የሚለውን ተጠቀም? አሃድ የሚለውን ተጠቀም። አሃድ የሚለው ግን one and only የሚለውን ነው የሚያሳየው። አንድና ብቸኛ መሆንን ነው የሚያሳየው። ግን አምላክ ሁለቱንም ተጠቅሟል። وما من إله إلا إله واحد ብሎ አስቀመጠ። እንዲህ ያደርግ ያስቀምጣል። አሃድ የሚለውንም ያስቀምጣል። ሁለቱም አንድነትን ያሳያሉ። አሁን complex አድርገው አቡበክር።
Okay፣ ሁወ የሚለው ቃል ሲመጣ ሁወ ከሚለው ቃል በኋላ ዋሂድም አሃድም ከመጣ አንድን ነገር ብቻ ነው የሚያመለክተው። አሁን complex ያልኳቸው ይሄ ነው። በሌላ አቀራር ላይ ዋሂድ በሚል መጥቷል። By the way قل هو الله أحد የሚለው قل هو الله واحد በሚልም መጥቷል። ተመሳሳይ ነው ትርጉም። ሁወ የሚል ቅድመ ቅጥያ ከገባ፣ ሁወ እርሱ የሚል ከመጣ ከእርሱ በኋላ ምንም ልታደርጉት አትችሉም። አይ ዋሂድ ምናምን ተውት፣ ዋሂድን አሃድ قل هو الله أحد አይደለ قل هو الله واحد ብሎ መጥቷል። አቀራር አለ፣ ተመሳሳይ አቀራር። ሰው ብዙ ሙግቶች አሉ እዚህ ጋር ምንም አሁን አንዴ አስይዞሻል አብዱልከሪም። I think በጣም በቂ ከበቂ በላይ መልስ ነው። እኛም የተማርንበት ከበቂ በላይ መልስ ነው።
ሐዲስ የለም guide የሚያደርግ?
ምን አልሽ?
ከሐዲስ።
Okay፣ ቁርአን እንትን ተፍሲር ልከፍትልሽ ነበረ ለካ አብዱልከሪም አስረስተኝ። Okay ልግባና ልክፈትልሽ።
ቁርአን ተፍሲር ነው ወይስ አይዋ ኪታብ ነው?
ሐዲስ ያስፈለገው ለምንድን ነው? Calm down መጀመሪያ ማለት ነው። እነሱ ከሐዲስ ከምናምን ስላሉ ነው። ለምሳሌ
ማስረጃ ነው ማስረጃ።
እሺ እኮ ለምን ማስረጃ? ለምሳሌ ለምን አሁን ማስረጃ ስጠይቅ ለምን ለየትኛው ማስረጃ? ለምሳሌ አሃድ ማለት አንድ መሆኑን ለሚለው ማስረጃ ነው። እንደዛ እኮ ቅድም ጠቀስኩልሽ ሱረቱል በቀራ የቅድሙን እንተው ምን እንደሆነ አናውቅም በሚለው ተወውና ሱረቱል በቀራ ምዕራፍ 2 ቁጥር 136ን ጠቀስኩኝ። አሁን እዛ ላይ አሃድ የሚለው ቃል በቃል ገብቷል።
Okay በቃ آمنت بالله እንትን እለዋለሁ በቃ።
ያንን ጠቅሼ እዛ ቦታ ላይ አይ ተጨማሪ ማለት ትችያለሽ፣ ግን እንትን የቃል ማስረጃ ሰጥቼሻል። ለተጨማሪ ሐዲስም ላይ ካለ ብትይ እንጂ እንትን ሰጥተናል። ይሄ አሃድ የሚለው ቃል ሌላ ቦታ ሐዲስ ላይ ምንድን ነው የፈለግሽው?
እንደዛ ሐዲስ ላይ ምናልባት ካለ።
አሃድ የሚለው ቃል ሲገባ ነው የፈለግሽው?
ሰበበ ኑዙሉ ሰበበ ኑዙሉን ምን አረጉን መሰለ?
አዎ እኮ ሰበበ እሺ ቀጥል።
እንትን ሶስት ነገር አስቀምጡና ከዛ ምረጥ አሉት ነቢይ መሐመድን ብለው በዛ ነው እንትኑ ኢኽላስ የመጣው።
ምን ሆነ መጣ? ለምሳሌ ገባኝ፣ ግን አሁን theological ምን ለምሳሌ ንገሪኝ፣ እንደዚህ መሆኑ የእስልምናን ስህተት ያደርገዋል ይሄ part አባባሉ ምናምን የሚለው ምን ነገሩሽ?
ሞገቱ።
ለምሳሌ
ሶስት ነው ሌላም አለ ተጨማሪ አለ extra። አንዱን አለ ዋህድ ሲሉ መሰለኝ የሚገባቸው አሀድ ሌላ ነገር እንዳለ ነው
ጭራሽ እነሱን እኮ ነው መጠየቂያቸው ታዲያ።
ጭራሽ እንደዛ።
ጭራሽ እንደዛ እንዴ!
አምጡ ነው ሰበበ ኑዙሉን ሲያመጡ ደግሞ እኔ ደግሞ የለኝም ሰበበ ኑዙሉ የሚለው
እንደዛ አይደለም፣ እንደዛ አይደለም። ይሄ እኮ ቋንቋ ነው። እሺ ለምሳሌ calm down፣ ስለ አረቢ ስለ እንግሊዝኛ ስናወራ ይሄ ቃል እንደዚህ አይነት ትርጉም ይሰጣል ካሉ ቋንቋ እንትን ነው ያለው፣ መዝገበ ቃላት ነው ያለው። በላ ማለት ጠጣ ነው ካሉሽ okay ጠጣ ነው እንዴ አትበይም። በላ ማለት ምንድን ነው የሚለው መዝገበ ቃላት ነው የምትገቢው ቀጥታ። በላ ማለት ጠጣ መሆኑን ያሳያል ወይስ አያሳይ የሚለው የዚህ ላይ አሃድ የሚለውን ነገር እንዴ እንደዛ ይሄ ሌላ መኖሩን አያሳይም እንደዛ ነው የአረብኛ እንትኑ ካሉ እንግዲህ መዝገበ ቃላት አሳዩን ቢያቸው ቀላል እኮ ነው። የቋንቋ እኮ ነው። ለምሳሌ በላ ማለት ምንድን ነው የሚለውን ጉዳይ ላይ ጭቅጭቅ ከተፈጠረ መዝገበ ቃላት ነው።
ቋንቋ።
አዎ፣ ስለዚህ አረብኛ ስለሆነ የአረብኛ እንትን አለው እያንዳንዱ። ለምሳሌ አማርኛ መዝገበ ቃላት አለ፣ አረብኛ መዝገበ ቃላት፣ ግሪክ ራሱ ግሪክ lexicon አለ። የግሪክ ቋንቋ ላይ ጭቅጭቅ ከተፈጠረ የግሪክ መዝገበ ቃላቶች አሉ። እዛ ላይ አሃድ ለምሳሌ እዛ ላይ የሆነ ከተፈጠረ check እናደርጋለን። ለምሳሌ አሃድ የሚለው ምንድን ነው የሚለውን ነገር እንትን ላይ ገብተን check ማድረግ እንችላለን። ተረዳሽኝ አይደለ? መዝገበ ቃላት ላይ ገብተን check የምናደርገው እንጂ ማንኛውም ሰው ያለው ነው። ይኸው ቀጥል አቡኪ።
ይሄ አልሙዕጀም አልወሲጥ ይባላል። እሺ መዝገበ ቃላት ነው፣ የአረብኛ መዝገበ ቃላት አልሙዕጀም አልወሲጥ። Okay እንትን ግን ጥላ ምናምን እንትን እያለ ነው። አሐድ ማለት الشيء الواحد ማለት አለ፣ ብቸኛ የሆነ ነገር ነው ብሎ ነው ያስቀምጠው። ያ ምን አለ ይሄ ከመዝገበ ቃላት አንጻር በቃ ብቸኛ የሆነ ነገር። እንትን ደግሞ ቅድም ደግሞ የተጠቀሰውን ያው አስፈላጊ አይደለም ልክ አብዱልከሪም እንዳለሽ፣ ግን ተጨማሪ ማብራሪያ ምንድን ነው አመጣጡ ካልን okay አብዱልከሪም።
ቆይ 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 before complex አታደርገው ፊት ቆይ እሺ፣ ትልቁ ላይ አድርግኝ። እኔ ራሴ ነው የማደርገው።
ራስን ማድረግ ነው የምችለው።
እሺ አሁን አቡኪ ያሳየሽ አይተሻላ። አሁን ያሳየሽ ደግሞ ምንድነው? አረብኛ ነው። አረብኛ ነው ምናምን ደግሞ ካሉሽ ደግሞ ይኸው independent ደግሞ ይኸው ለምሳሌ ቆይ አንዴ ካሜራውን የጠረኩት ነው። ይታይሻል? እሺ calm down ይታይሻል?
አዎ ይታየኛል።
አሁን ይሄ ይኸው እዚህ ጋር እንደምትመለከቺው እዚህ ጋር አልማኒ dictionary አልማኒ dictionary ነው እንግዲህ አረብኛ ነው።
Read
ይኸው እንግዲህ አረብኛ dictionary ነው by the way። እዚህ ላይ አሁን ሲያስቀምጥ ይኸው እዚህ ጋር እንደምትመለከቺው አሃድ ይላል። አይተሻል? በትንሽ የሚታይሽ ከሆነ አሃድ ምንድን ነው የሚለው? የመጀመሪያ ትርጉም እንግሊዝኛ ምን ማለት ነው? እንግሊዝኛ Alone ምን ማለት ነው?
Alone።
One ማለት ነው።
Alone።
Alone ማለት
Alone ብቸኛ ማለት ነው።
በቃ ጨረስን። አሁን እነዛ ሰዎች እንትን ስለሆኑ
እኔ እኮ አልገባችሁ መሰለኝ። አሁን ሰበበ ኑዙል አሁን
አዎ፣ እነሱ ሰበበ ንዙል አሁን አንቺ ምን አልሽኝ?
አንድ
ሰበበ ንዙሉ ላይ ምን ሲሆን አልኩሽ። ለምሳሌ ሰበበ ንዙሉ ምን ችግር ፈጠረብን እኛ ላይ ስልሽ አሃድ የሚለው ሌሎች ነገሮችንም ለማሳየት አይነት ነገር ስትይኝ እሱን ላጥራልሽ ብዬ ነው። እዚህ ጋር ኢኽላስ ላይ ቁል ሁወላሁ አሃድ የሚለው አንድና ብቸኛ መሆኑ የፈለገ ቢሆን፣ ለምሳሌ ቁረይሾች whatever መጥተው አምላክ እንትን ነው የሆነ ሶስት ነው ምናምን ብለው ቁርአን አላህ አውርዶ no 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 አንድ ብቻ ነው ብሎም ከሆነ ትክክል ነው፣ እያረማቸው ነው። እስኪ what is the thing ነው እኔ ጥያቄ። ለምሳሌ ሰበበ ንዙሉ
Okay፣ ጀዛኩሙላህ ኸይር።
አሁን ቀጥ አሁን ካልክር ላይ clear ያለሽ ግን ካለ ጠይቂን። አሁን ሰበበ ንዙሉ ለምሳሌ ክርስቲያኖች ተሰባሰቡ ነው ነቢ ሰለላሁ ዐለይሂ ወሰለም ገብተው አይ አምላክ እኮ ሶስት ነው አራት ነው ሲሏቸው no አይደለም ብለው አላህ ቁርአን አወረደና no አንድ ብቸኛ ነው ብሎ አወረደ። እያረማቸው ነው። So what's the point እዚህ ላይ?
Okay።
እኔ ሳልሰማው
ሶስተኛው ደግሞ
እዚህ ላይ ያልገባሽ ካለ አወቀር ቀጥል።
አዎ፣ አይ እንትኑን እንመልከተው ዝም ብለን ሰበበ ንዙሉ ለማንኛውም okay፣ ሰበበ ንዙሉን እንመልከተው ለማንኛውም ምንም ነገር ስለሌለው ማለት ነው።
Okay፣ እንየው። እሺ።
እንትኑ ላይ አድርጉኝ፣ አንዴ ትልቁ ላይ አድርጉኝ። የሁለት ትልቁን አድርገው አብዱልከሪም፣ እንደዛ የተሻለ ነው። Okay፣ ይሄ የምትመለከቱት የበገዊ ተፍሲር ነው። ተፍሲር አልበገዊ እንደምትመለከቱት ሙዓሊሙ ተንዚል ማለት ነው። ስለዚህ ሲያወሩ ቁል ሁወላሁ አሐድ አሉና وروى أبو العلاء عن أبي ابن كعب እሺ أن المشركين قالوا ሙሽሪኮች መጡ قالوا አሉ للرسول صلى الله عليه وسلم ወደ ነብዩ صلى الله عليه وسلم انسب لنا ربك እስቲ ጌታህን ንገረን ወይ ደግሞ ኬት ነው ዘሩ ምናምን አጠቃላይ ነገሩን ንገረን። فأنزل الله هذه السورة አላህ سبحانه وتعالى ይህንን ቁርአን አያ አወረደ ብሎ ተናገረ ማለት ነው። وروي أبو ظبيان وأبو صلاح ያው ይሄ እነዚህ ضዒፎች ናቸው አጠቃላይ so እንደዛ ነው። እሺ ምንም ሌላ ስለ አምላክ ንገረን አሉት። ከዛ አላህ አንድ ነው አላቸው። አይወልድም አይወለድም ቀጠለ ማለት ነው። ያ አጠቃላይ okay። ሶስተኛውን ቀጥያው።
ሶስተኛው ደግሞ በነቢዩ ሰልማን ጊዜ ይመስለኛል ግማሽ ናችሁ እያሉ ነው። እዚህም እየሞገቱን ነው።
Okay
ግማሽ ነን እንደኛ እስኪ ግማሽ ናችሁ እኮ ነው።
ግማሽ ናችሁ።
ግማሽ I don't know።
ቆይ።
ሴቶች ወንዶች አላውቅም፣ ግን
ኧረ ቆይ አቡበክር እንትን ሀሳብ አትስጥ።
አብዱልከሪም ገብቶታል።
አይደለም እኔ ያንቺን ጭንቅላት ነው መጀመሪያ መስማት ያለብን። አቡበከር ደግሞ ያው አእምሮ ለጭንቅላቱ 86 ነገሮች መጥተውበታል። ሀዲስ ጭንቅላት 88 probably 99 እዛ አዎ ብለሽ እንዳትሄጂ። የአንቺን ንገሪን። አንቺ መጀመሪያ ምንድን ነው የሰማሽው? ግማሽ ሲባል ምን? አሁን ብዙ ግማሾች ሊመጡ ይችላሉ። የትኛው ምን ግማሽ የሚል የሰማሽው?
እኔ አላውቅም ወላሂ እንትን ከነሱ ግን የምንለይበት ነገር የለም። Literally ግን ግማሽ ናቸው።
ኡማው ይከፋፈላል
ኡማው ይከፋፈላል ሳይሆን ግማሽ ናችሁ እናንተ እኮ ግማሽ ናቸው። እንትን በነቢዩ ሰልማን ጊዜ መሰለኝ ያን እየጠቀሱ ነው ግማሽ ናቸው የሚሉት ሴቶቹን ስለ ሴት።
ይኸው አይተሃል አቡበከር ተይው፣ አቡበከር ያወራውን ተይው። በቃ ግማሽ አይደለንም፣ ግማሽ ምናምን ነገር አይደለንም። እንትን okay፣ እንትን ምን መካከለኛ የሚለው ነው ሱረቱል በቀራ ላይ ኡመተን ወሰጣ የሚለውን ነው።
እሱ አይደለም፣ እሱ clear።
በቃ እስኪ ኪሎ ነው ርዝመት ነው ምናምን የሚለውን ነገር አድርገሽ ብትመጪ አሪፍ አይመስልሽም?
Okay አጣርቼ እመጣለሁ። ጀዛኩሙላህ ኸይር።
አዎ እንደዛ ዝም ብለሽ አሁን ግማሽ ብለሽ search ብታደርጊ ማለት ነው ብዙ ግማሾች መጥተው የሌላ ግማሽ
አላህ ይጠብቃችሁ። ብዙ ግማሾች።
ሌላ ጥያቄ ያላችሁ ግቡ። እኔ አቡበክርና ኢብሮን መቆጣጠር አለብኝ።
አውርዱኝ።
እሺ።
ቀስ ብላችሁ።
እሺ፣ እንዳትወድቂ።
ሰላም አለይኩም።
አስተናግድ አቡበክር።
ዋሳት ላወርካት አንተ ሰው ጨዋታ ጨምሯል። ቀስ ብላችሁ አውርዱኝ ያለች አለ።
ሰላም ነው።
አልሐምዱሊላህ። ኢብሮ ወጥተህ ግባ እስቲ ተስበህ እየሰራ ነው።
እኔ ሰለምቴ ነኝ። ጥያቄ ነበረ።
እሺ እህታችን ሰለምቴ በመሆንሽ በጣም እንደውም እንክብካቤ እንጨምራለን ማለት ነው።
እና አንደኛ ጥያቄ እንትን ክርስቲያኖች እንዲህ ሲያፋጥጡኝ፣ ለምሳሌ እስልምና ላይ አንቺ ባል ብታገቢ ለባሉ እርሻው ነሽ አሉ። አልገባኝም። ቁርአናችሁ እርሻው ነሽ ይላል።
Okay, I think ይሄ ነገር ከእርሻ ወደ እርሻ ይመስለኛል። እንትኑ አብዱልከሪም፣ እስቲ አንዳንድ ነገር መጀመሪያ ላይ ልክ Bible ኡ ላይ ያለውን እንመልከትና ለምሳሌ እንደ Bible ኡ ሴት ሳይሆን ወንድ ራሱ እርሻ ነው። ወንዶች ራሱ እርሻ ናቸው። By the way እናንተ የእግዚአብሔር እርሻ ናቸው ይላል። እሱ አይደለም ማርያምን ለምሳሌ አንቺ እርሻ ወይ ራስሽን ጠብቂ ይላል። ሴቶችንም በአጠቃላይ በእንትን መጽሐፍ ላይ በምንድን ነው የሚባለው? اللهم صل على محمد፣ በስርዓት መጽሐፍ ላይ፣ በኦርቶዶክስ የስርዓት መጽሐፍ ላይ እንደዛ ብሎ ይገልጸዋል። እርሻ ብሎ ማለት ነው። ተውት እሱን። አንቺ ቀጥታ ይሄ ጥያቄ ሲመጣ ምንድን ነው የምታደርጊው? ታችን እንዳይዘጋ እንትና አብዱልከሪም ተመለስ። ቀጥታ እንደዚህ ጥያቄ ሲመጣ ምንድን ነው የምታደርጊው? ወደ Bible ኡ ትሄጂና Bible ላይ እኮ ሕዝቅኤል ምዕራፍ 23 ላይ እግዚአብሔር አገባ ይላል፣ ሁለት ሚስቶች እንደነበሩት ይናገራል ብለሽ ትጀምሪያለሽ። አይ እንደዛ አይደለም። እዛ ላይ ሕዝቅኤል ላይ የተፈለገበት ነገር ምሳሌ ለመናገር ነው የፈለገው እንጂ ትክክለኛ ነገር አልተነገረም ማለት። ስለዚህ እንደዛ ከሆነ አላህ ሱብሓነሁ ወተዓላ እርሻ ብሎ ሲጠራ ምን ማለት እንደሆነ ከኛ ጠይቁን፣ እኛ እንነግራችኋለን ማለት አለባቸው። በተመሳሳይ ደረጃ እግዚአብሔር አንደኛ ቆሮንቶስ ላይ ምዕመናኖች የእግዚአብሔር እርሻ ናቸው ይላል። እርሻ የሚለው ቃል ምንድን ነው የሚለውን መመልከትና መገንዘብ ይኖርብናል። ስለዚህ በአጠቃላይ ስንመለከተው እርሻ ማለት ምን ማለት ነው? እርሻ ማለት ዘር የሚያፈራ ቦታ ማለት ነው። ስድብ አይደለም፣ የሆነ እንትን አይደለም። አላህ ሴቶች ዘር የሚያፈሩ ቦታ መሆናቸውን ወንዱ ዘር አብሲውን ሴቷ ላይ አፍስሶ በዛ ምክንያት ሴቶች ዘር የሚያወጡ ፍጥረት መሆናቸውን አላህ እርሻ ብሎ ይጠቅሳቸዋል። ያንን ስለዛ ነው የሚያወራው ነው አጠቃላይ። ከዛ ውጪ ከወጣን አይ literally ይወሰዳል ካልን ለምሳሌ ኢየሱስ በግ ነው ይላል። እምባ የሚለው በግ ነው ማለት ነው አይደለም። በግ ሲል ምን ለማለት ነው የፈለገው? ሙክት፣ ታዛዥ የመሳሰለውን ነገር። እናንተ የእግዚአብሔር በጎች ሲባል የሚጮኸው በግ ነው የምናስረው አይደለም። በተመሳሳይ ደረጃ አላህ ሱብሓነሁ ወተዓላ እርሻን ብሎ ሲጠቅስ ውብ የሆነ ገራሚ አገላለጽ ምርትን እየተናገረ ነው ያለው ማለት ነው። አብዱልከሪም ተመለስክ?
አዎ ተመልሻለሁ። እሺ፣ ይሰማል ድምጼ? እንትን ሰለምት ያለች
አሁን መጣ መሰለኝ ኢብራሂም።
ይሰማል?
አዎ ቀጥል።
ይሰማል። ጫጫታዎች ስላሉ ነው mute ያደረኩት።
አዎ መጀመሪያ ደረጃ እርሻ ነሽ ምናምን ምናምን ነገር ሳይሆን ያ ክፍል ቁርአኑ ክፍል እንዴት ነው?
እርሻ ነሽ እኮ አይደለም፣ በፈለገው በኩል ማረስ ይችላል ሴትን ልጅ ይላል እስልምና ነው ያለው።
እኮ ላስረዳሽ፣ እሱን point እኮ ላስረዳሽ ነው። እሺ እዛ ላይ በመጀመሪያ ደረጃ ስለዛ ጉዳይ እያወራ አይደለም አምላካችን አላህ እየተናገረ ያለው። መጀመሪያ ላይ ምን መሰለሽ፣ ምን ተፈጠረ መሰለሽ፣ ያን ቁርአን እያንዳንዱ ቁርአን ሲወርድ ምክንያት አለው። እሺ ምክንያት በምክንያቶች ናቸው። እንዲህ አምላክ ቁርአን ለማረም ነው። ብዙ ቦታ ላይ ክርስቲያኖች ላም ሲሳሳቱ እንደዚህ አትበሉ፣ ኢየሱስ አምላክ ነኝ አላለም ምናምን ብሎ ያስረዳል። እሱ የሰበከው ባሪያ ነኝ ብሎ ነው የሚለውን ነገር ወደፊት ሁላ የሚናገረውን ያስረዳናል። እየተፈጠረ ያለውን ነገር ያስረዳል። Same way የአሁኑ ክፍል እንዴት ሆኖ ተወረደ የሚለውን ነገር እንስማ። አምላክ የአሁኑ ክፍል እንዴት ነው ያለው የሚለውን ስንሰማ ቡኻሪ ላይ ተቀምጧል። ሰሂህ ቡኻሪ ላይ 4528 ላይ አይሁዶች ምን ብሎ ያምኑ ነበር መሰለች? በዛን ጊዜ የነበሩት አይሁዶች ሴትና ወንድ ግንኙነት ሲፈጽሙ ማለት ነው፣ ይሄ ወንዱ ከጀርባ በኩል ሆኖ፣ ያው በትክክለኛ በኩል ሆኖ ግን፣ እሺ፣ በትክክለኛ በኩል ሆኖ ወንድ ልጅ ከጀርባ በኩል ሆኖ ከሴት ልጅ ጋር ግንኙነት ከፈጸመ የሚወለደው ሰው የሆነ ሸውራራ ነው ብሎ ያምኑ ነበር። በቃ የሆነ አይኑ እንትን ያለ ነገር እንደዛ አይነት ሰው ይወለዳል የሚል እምነት ነበራቸው። ከዛ ይሄ ነገር ተንሰራፋ በየአካባቢው ማለት ሰዎች ተቸገሩ። በቃ ይሄ አስቸጋሪ ሆነ። ከዛ እንትን ይሄ እንትን መሰለ የሆነ ጎዶሎ የሆነ ነገር ብቻ whatever ብቻ አይኑ እንትን ያለ ነገር ይወለዳል የሚል ነገር ነው። በቃ የሆነ ችግር ያለበት ሰው አይነት ነገር ይወለዳል የሚል ሀሳብ ተፈጠረ። ያንን አምላክ ከቀጥታ እንደ እግዚአብሔር አሁን እግዚአብሔር ጡቶቻቸው መዋሸሹ ምናምን ብልታቸው ረጅም ነው እያለ ይናገራል። ለምሳሌ ሕዝቅኤል ላይ ስጋቸው እንደ አህያ ስጋ ዘራቸው እንደ ፈረስ ዘር የአህያ ብልት አሁን ትልቅ ነው ብሎ ይናገራል ሕዝቅኤል ራሱ ስለ እግዚአብሔር። እኛ እስልምና ላይ እንደዚህ አምላክ እንደዚህ አያወራም። ምክንያቱም እሱን አይመጥነውም ይሄ አነጋገር ስለማይመጥነው ምን አለ? ቀለል አድርጎ ምን አለ? نساؤكم حرث لكم አለ። ሴቶቻችሁ በእንትን መሰለው፣ በመሬት መሰለው። ለምሳሌ አንድ ገበሬ ይኖራል፣ ዘር ነው የሚዘራው። እንትን ላይ መሬት አለ፣ መሬት ላይ ዘር ይዘራል። ከዛ ዘሩ ደግሞ ምን ይላል? መሬቱ ጋር ያለው ሚኔራሎች ጋር ተዋህዶ ይበቅላል። ይበቅል ነገር አንቺ የዘር አዘራርሽ በግራ በኩል ወረወርሽው፣ አክሮባት የተገለባበጥሽ ዘሩን ወረወርሽው፣ በትክክል as long as ዘሩ መሬቱ ላይ እስካረፈ ድረስ ይበቅላል ነው። ያንን ለማሳየት አምላካችን አላህ نساؤكم حرث لكم እርሻዎቻችሁ ናቸው፣ ልክ እንደ እርሻ ናቸው። فأتوا حرثكم أنى شئتم አለ። በቀጥታ አልተናገርም። ይሄ scientifically ስህተት ነው፣ ሳይንሳዊ ያልሆነ ዝም ብሎ ወሬ ነው የሚለውን ነገር በተዘዋዋሪ አስረዳ ነው። ይሄ figurative አገላለጽ ነው እንጂ ሌላ ነገር አይደለም። ክርስትና ላይ እርሻ ይላቸዋል። ለምሳሌ አንደኛ ቆሮንቶስ ወይኔ ላሸመድዳት ነበር ወጣች።
አይ እንደ ቅድሞ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ የእግዚአብሔር እርሻ ናችሁ ይላል። እግዚአብሔር እንትን መቆፈሪያ ይዞ እያረሳቸው ነው። ይሄ የእግዚአብሔር እርሻ ናቸው ይላል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እርሻ figurative አገላለጽ ነው። ሴቶች ልክ ዘር ተቀባዮች ናቸው። ልክ የሴቷ እንቁላል አለ፣ የወንድ ልጅ ደግሞ የዘር ፈሳሽ አለ። እሱ ሄድና fallopian tube የሚባል አለ እንደዚህ። ከዛ specifically ampulla የሚባልበት ቦታ አለ። የሴት ልጅ እንቁላል ampulla ቦታ ላይ fertilization take place ይሆናል። ስለዚህ እዛ ቦታ ላይ አለ የወንድ ልጅ የዘር ፈሳሽ አለ። አዎ fertilization take place ይሆናል፣ zygote form ይሆናል ማለት ነው። ስለዚህ እዛ ቦታ ላይ መሬቱ ሴቷ ናት፣ ወንድ ልጅ ደግሞ የዘር ፈሳሹ ነው እንትን የሚለው። ያ ነገር fertilization take place የሚሆነው ደግሞ እሷ ሰውነት ላይ ነው። ይሄኛው እስከሆነ ድረስ አንተ ተገለባብጠህ ያንን አደረክ፣ ሳትገለባበጥ አደረክ፣ ተዘቅዝቀህ አደረክ ማለት ነው። ምንም የሚፈጥረው ላይ ነገር የለም። As long as የወንዱ የዘር ፈሳሽ ሴቷ ላይ እስካረፈ ድረስና ሄዶ fertilization take place እስካረገ ድረስ ምንም የሚፈጠር ነገር የለም ብሎ አምላክ በተዘዋዋሪ ነገረን። እንደ እግዚአብሔር ግዴታ እንደ አህያ ስጋ እንደ ፈረስ ዘር ማለት አለበት ቀጥታ። ይሄ የእግዚአብሔር አነጋገር ነው። እንደ ትልቅ ብልት ምናምን ብሎ ይናገራል እግዚአብሔር። አምላካችን እኛ እንደዚያ አያወራም። አምላካችን እንደዚያ አይናገርም። አምላካችን እንደ አህያ ስጋ ምናምን እያለ እንደዚያ አይናገርም። ልክ እንደ Bible ላይ እንዳለው አይናገርም። የሚናገረው እንዴት ነው? በተዘዋዋሪ ነገረን። نساؤكم حرث ለሴቶቻችሁ ለእናንተ ልክ እንደ እርሻ ናቸው። فأتوا حرثكم أنى شئتم አለ። በፈለጋችሁት መልኩ ድረሱ እርሾቻችሁን። ምክንያቱም whatever ብታደርጉ በትክክል ዘሩ እስከተዘራ ድረስ ፍሬ ያወጣል ነው፣ ፍሬን ያፈራል። ይህን ነው እያወራ ያለው እንጂ ሌላ ነገር እያወራ አይደለም። በጣም የሆነ አምላካችን በጠቢብ መልኩ በጣም ልቅ ሳይሆን አምላክነቱን በማይጻረር መልኩ በጣም ውብ አድርጎ ነው የመሰለው። By the way ውብ አድርጎ ማለት ነው። ውብ አድርጎ ነው የመሰለው። በዚህ መልኩ ነው ያስረዳን። እግዚአብሔር ሲባል እግዚአብሔር ደግሞ ማገጡብኝ ነው የሚለው። ሴቶች ነበሩ ማግጠውብኝ ሄዱ ይላል። አይተዋል። አቡበከር ምን ትላለህ እዚህ ላይ? እስቲ ትሄድበታለህ ወይስ አንተ ራሱ ታፍራለህ በዚህ?
Okay፣ እኔ ቅድም ጠቀስ አድርጌ ስላለፍኩት አንተ ሂድበት ሀሳቡ ላይ።
እኔም እኮ መልሼ የጠቀስ ስላደረኩት አንተ ብታብራራ አይሻልም? እኔ ለምን ባልጋለሁ እዚህ ማለት ውስጥ?
እኔ አላነበው። By the way አንድ ቀን ታስታውሳለህ፣ ውለንበታል እኮ አንድ ፕሮግራም እየተገባበዝን።
አዎ እንትን ሰምተሻል እህታችን ተመልሰሻል? ይሰማል?
ይሰማል።
አዎ ምንድነው መሰለሽ የቁርአኑ ክፍል ምናልባት ካልሰማሽ የቁርአኑ ክፍል አምላካችን አላህ እኛን ያርመናል። በብዙ ነገር ስንሳሳት ያርመናል። በዛን ጊዜ በነቢ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ አይሁዶች ከሴቶች ጋር ግንኙነት በሚፈጽሙ ጊዜ የሆነ እንትን ያስተካክሉ ነበር። የሆነ ማይፈቀድ ነገር አለ ብለው ያምኑ። የሆነ ባይፈቀድ ሲሉ በሃይማኖታዊ ሳይሆን የሆነ እንደ ሳይንስ የሆነ ችግር ውስጥ የሚከት ነገር መስሎ ይሰማቸው ነበር። ለምሳሌ ሴት ልጅ በጀርባ በኩል መገናኘት ሲባል በትክክለኛው መልኩ ሆኖ ግን በጀርባ በኩል መገናኘት እንደዛ አያደርጉም ነበር አይሁዶች። ምን ይሉ ነበረ? መብታቸው ነው። እኛ እንደዛ እናደርግ ማለት እኮ ይችላሉ። ህዝቡን ማወክ ጀመሩ። አዲስ ሀሳብ አመጡ። ሰው እንደዛ አይነት ግንኙነት ከፈጸመ የሚወለደው ልጅ ችግር ያለበት ሰው ይወለዳል ማለት ጀመሩ። ከዛ ይሄ ነገር ሲንሰራፋ አስቸጋሪ የሆነ ሰው ላይ። ስለዚህ በዛን ጊዜ ሳይንስ ምናምን የሚባል ነገር የለም። ቴክኖሎጂ እንደዚህ check ማድረግ አይቻልም። So አምላክ ይሄን ነገር አረመው መጣ አምላለን ቀጥታ እንደፈለገ እንዲህ ልቅ በሆነ መልኩ ሊናገር አይችልም obviously። ስለዚህ እንደምታውቂው ሴት ልጅ እንዴት ነው የሚሆነው? የሴት ልጅ እንቁላል አሁን አንቺ የሴት ልጅ ውስጥሽ ላይ በየጊዜው እንቁላሎች አሉ። እሺ ሰውነትሽ fertilization ግንኙነትን ስለሚጠብቅ ነው menstruation የሚወጣው፣ የዘር ፈሳሽ ይወጣል። Sorry የደም ይወጣል። ያ ደም የሚወጣው ከሰውነትሽ ያንቺን እርግዝናን እየጠበቀ ስለሆነ ነው። ያዘጋጃል፣ ያ ይወጣል። ግን as long as አንድ ሰው የወንድ ልጅ የዘር ፈሳሽ አንቺ ሰውነት ውስጥ ከገባ ከዛ በኋላ አልቋል። ሰውየው እንዴትም አድርጎ በእጁ ራሱ ካስገባው ትጸንሻለሽ። በእጁ ማለት ነው። የሆነ በ syringe ራሱ የዘር ፈሳሹ ነው በ syringe አንቺ ሰውነት ውስጥ ካስገባው ትጸንሻለሽ። አምላክ እየተናገረ ያለው ያንን ነው። ሳይንሱን አጠር አድርጎ አስረዳን። ምን ብሎ አስረዳን? ሴቶች እኮ ልክ እንደ መሬት ናቸው። ማለትም ልክ አንድ ዘር ዘሪ መሬቱ እኮ የራሱ ንጥረ ነገሮች አሉት፣ ሚኔራሎች አሉት። አንድ የዘር ዘሪ በገበሬ መሬት ላይ ዘር ቢዘራ ይበቅላል። የሰውየው በፈለገበት መልኩ አድርጎ ቢዘራው መብቀሉ ማይቀር ነው። ያንን እየነገረን ነው። ሴቶቻችሁ ልክ እንደ እርሻ ናቸው አለ። ደስ ባላችሁ መልኩ ድረሱ፣ as long as በትክክለኛው መልኩ እስከሆነ ድረስ ይሄ የተወራው ነገር ስህተት ነው የሚለውን አላህ ያንን ነው እያረመ ያለው። እሺ በዛ መልኩ ነው እንጂ እንትን እያለ አይደለም። ስለ ሳይንስ እየተወራ ነው። እሺ ስለ ሳይንስ አይ እንደዚህ ካስጨነቁሽ አንቺ ይህቺን ጥቅስ ሰምቼ እስቲ አንደኛ ቆሮንቶስ በይ አንደኛ ቆሮንቶስ በይ ሸምድጂ ይረዳሻል።
እሺ ገብቶኛል።
አንደኛ ቆሮንቶስ 3:9 ነው ያዣት። እሺ ይኸው ልንገርሽ፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9።
አንደኛ ቆሮንቶስ ምዕራፍ 3
ቁጥር 9።
እሺ። እና ሁለተኛ ደግሞ
የእግዚአብሔር እርሻ ናችሁ ይላል። ይሄን ያዥ አንቺም ገልብጠሽ እናንተ እኮ የእግዚአብሔር እርሻ ናችሁ በያቸው። አዙረሽ መጽሐፍ ቅዱስ ነው የሚለው፣ የእግዚአብሔር እርሻ ናችሁ ይላቸዋል።
እሺ። እና ሁለተኛ ነብያችሁ የልጃቸውን ሚስት አግብተዋል።
ቀጥልሽ አቡበከር።
አገላለጻቸውን ለምሳሌ የኔ ባል አባት ድንገት ልብስ ስቀይር ሰውነቴን ቢያየው በቃ አይቷታልና ማግባት አለበት ይላል እስልምና አሉ።
እሺ የነቢ ሰለም ልጅ ነው የልጃቸውን ነው actually ማን ይባል ልጃቸው?
የልጃቸውን ሚስት አግብተዋል። እንደ እስልምና አካሄድም ደግሞ እንደዛ ነው የሚለው አሉ።
ማን የሚባል ልጃቸውን ለምሳሌ?
እሱን አላስረዱኝ። በቃ ጥያቄ እንዲፈጥርብኝ ብቻ ነው እንደዛ ያሉ።
እንጂ አላገቡም። የልጃቸውን ሚስት አላገቡም። ባጭሩ simple
እሺ እንደ እስልምና የባሌ አባት የኔን ገላ ካየ ማግባት ይችላል?
ኧረ በእናትሽ እንትን እያሉ እየተጫወቱብሽ ነው።
ማየት ራሱ አይቻልም። እህታችን እስልምና የሚያስቀምጠው ህግ አለ። እስልምና ከሚያስቀምጠው ህግ መሰረት
እንኳን የባሌ አባት የአክስቴ ልጅ ገላዬን ማየት አይችልም እኮ ብያቸው አስረድቻቸዋለሁ። እስልምና የሴት ልጅ ገላ የትኛውም አጅነብይ ወንድ ሊያይ አይፈቅድም ብዬ ሳስረዳቸው አይ እስልምናው ነው የሚለው ጠይቂና ያስረዱሽ አሉ።
ማድረግ ያለብሽ ነገር ምንድን ነው? አንቺ ማድረግ ያለብሽ ነገር ምንድን ነው? ሁለት ነገራቶች ነው። በመጀመሪያ ደረጃ ነቢያችን ሰለም ስንት ልጆች ነው ያሏቸው? ከልጆቻቸው መካከል ለማግባት ለአቅመ ጋብቻ የደረሰ ልጅ አላቸው ወይ? እስቲ በወንድ ልጅ ደረጃ ስንት ልጆች ነው ያላቸው? እነዛ ወንድ ልጆች የትኛው የነቢያችን ሰለም ወንድ ልጅ ነው ለአቅመ አዳም ደርሶ ከሴት ጋር የተጋባው ብላችሁ ጥያቄ ነው። አይ ከነቢያችን ሰለም ልጅ ጋር የነቢያችን ሰለም ልጆች ለጋብቻ የደረሰ ማንም የለም። በትልቅ ብለን ልናነሳ የምንችለው ኢብራሂም ነው። ኢብራሂምም ገና በእቅፍ እያለ በወሩ ነው የሞተው። ነቢያችን ሰለም ኢብራሂም ከተወለዳችላቸው በኋላ ነቢያችሁ እኮ ልጅ ተሰጠው እያሉ በየመዲና በር እያንኳኩ በየቤቱ እንደዛ ይሉ ነበረ። ከትንሽ ጊዜ ከወራት በኋላ ያ ልጃቸው ሞተና يا رسول الله إن إبراهيم يحتضر፣ ነቢያችን ሰለም ልጄ ኢብራሂም እየሞተ ነው፣ ሞት አፋፍ ላይ ነው ያለው ና ተብለው ተጠሩ፣ ሄዱ። ከዛ በዛው ሞተ ልጅ ነው። ከዛ በኋላ ነቢያችን ሰለም ልጅ የለም። አላህ ቁርአን ላይ ሲናገር ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين፣ እናንተ እንደምታናገሩት ነቢያችን ሰለም ከእናንተ መካከል አንድም ልጅ አይደለም፣ የአንድም ልጅ አባት አይደለም። رسول الله የአላህ መልእክተኛና وخاتم النبيين የነቢያቶች መደምደሚያ ነው። እንደዚህ አይነት ጥያቄዎች ከስር መሰረቱ ሲመጡ እንዴት እንደዚህ አይነት ጥያቄ ልጠይቁ ትችላላችሁ? መጀመሪያ ይህንን እንመታለን። ሁለተኛ የምንነሳው ነገር እሺ ይሁን የልጃቸው ሚስት አግብተዋል። Okay ጥሩ። እያወራን ያለነው ስለ ጋብቻ ነው፣ ስለ ዝሙት አይደለም እያወራን ያለነው። የሉጥ ህዝቦች የሉጥ ነብዩ ሉጥ የኢየሱስ ክርስቶስ አያት ነው በዘር ሐረጉ የኢየሱስ ክርስቶስ አያት ከሁለት ልጆቹ ጋር በአንድ ሌሊት አላደረም? በአንድ ሌሊት ከሁለት ልጆቹ ጋር ተሳስቻለሁ እንዴ አብዱልከሪም?
እንዴ መጠጥ እያጠጡ ነው እንትን ጉድ
መጠጥ እያጠጡ በአንድ ሌሊት ከሁለት ልጆቹ ጋር ማናቸው እነዛ? ታሪኩን የማቴዎስ ወንጌል ምዕራፍ 1 አጠቃላይ ስትመለከቱት የዘር ሐረግ ላይ ያሉ የኢየሱስ ክርስቶስ አያቶች ቤተሰቦች። So የትኛው moral background ነው ስንነሳ ቢላል ያው ከታች ለጥፎላቸዋል። ዘፍጥረት ምዕራፍ 19 ላይ በደንብ አድርጎ አብረው እንዳደሩ ይናገራል። ከማን? ከልጆቹ ጋር ከዛ ከተወለደ
አብረው አረገዙ እኮ።
አረገዟ፣ ጸነሱ። በዛ ነው የተወለደው ኢየሱስ ክርስቶስ በዛ ዘር ሐረግ ውስጥ ነው የመጣው። Okay እስክትመለስ እንጠብቃት። አንዴ እንትን ብላለች።
አዎ ዘማንኛውም የለ የነቢ ስ ሰለም የልጃቸውን እንደዚህ የለም። የሌላ ከልጃቸው ውጭ ከሆነ ግን ከልጃቸው ውጭ የሆነ ሌላ ሰው ቢሆን ሌላ ሰው ጋር ከተፋታች አንድ ሴት ተፋታች እኮ ነው በቃ። ምንም አዲስ ነገር እኮ የለውም። የልጃቸው ከሆነ አዎ of course አንድ ሰው የልጁ ሚስት ሊያገባ አይችልም። የልጁን በስጋ ሀረግ ጋር በደም የሚገናኝ እንትን ጋር ሊጋባ አይችልም። መጀመሪያ ሰለምቴ እህታችን ይሰማሻላ? እህታችን ይሰማል? ያው ስምሽን ስላላውቅት እየሰማሽን ነው?
ይሰማል።
አዎ ነቢ ሰለላሁ ዐለይሂ ወሰለም ልጃቸው ሲጀመር እንዲህ ያገባ ልጅ የላቸውም። እሺ እንደዛ የላቸውም። የመጀመሪያው እሺ። ግን አሁን እነሱ የሚሉሽ ደግሞ ምን እንደሆነ እነሱ አያይዘው እንደዚህ ፎገሩ ያመጡሽን ሌላ ሰው ነው። እሺ ሌላ ሰው አለ። ሌላ ሰው የተፋታ የሆነ ሌላ ሰው ያገባ ነበረ። ከዛ ሰው ጋር ተፋታች ያቺ ሴት።
ከዛ ነቢ ሰለላሁ ዐለይሂ ወሰለም አገቧት። ምንድነው ጥፋቱ እዚህ ላይ? የልጃቸው ካልሆነ ነቢ ሰለላሁ ዐለይሂ ወሰለም አግብተዋል። ለምሳሌ ወላጆቻ እንትን ባሎቻቸው የሞቱባቸው ሴቶችን ለምሳሌ አግብተዋል። እንደው ይሄ እኮ በጣም ትልቅ ነገር ነው። ነቢ ሰለላሁ ዐለይሂ ወሰለም እንደውም ካገቧቸው ሴቶች መካከል እንደውም even ድንግሊቷ ራሱ አይሻ ናት። እንዳለ ሌሎቹ አብዛኞቹ በቃ እንደሚታይ አግብተው የፈቱ በጣም ትላልቅ ሴቶች በእድሜ የሚበልጧቸው ምናምን ናቸው።
እሺ፣ አይሻ በ9 ዓመቷ ለምንድን ነው ያገባችው?
Here we go። በቃ እቺ ብዙ ነገር ነው እያሉሽ የነበረው ማለት ነው። በውስጥ ነው የሚጽፉልሽ የነበረው።
Okay እህታችን፣ እንደዚህ እናደርጋለን። እሺ ኢንሻአላህ ሰሞኑን የሚወጣ
እንትን አይደለም፣ ቴሌግራም ላይ እንትን በለ፣ ቆይ፣ ቴሌግራም ላይ አቦከርን follow አድርጊውና እኔንም ወይ follow አድርጊና አቦከርን ቴሌግራም ላይ በቃ ቁጭ ብለን እናስረዳሻለን። እሺ ደስ ያለሽን ጥያቄ ቴሌግራም ትጠቀሚያለሽ አይደለ? አሁን እዚህ ላይ በነፃነት አሁን እዚህውን ብትጠይቂ ሁለት ሶስት ጥያቄ ምናምን ብትጠይቂ ነው። አሁን አንድ ሁለት ጥያቄ ጠይቅሽና አሁን ሶስተኛ ጥያቄ ነው ይሄዳል። በነፃነት ሳትጨናነቂ ያው እንትን እነሱም I think በውስጥም በምንም እያስጨንቁሽ ነው የሚሆነው። ለዛ ረጋ ብልሽ እንትን እንድትይ ነው። እሺ።
አይ የከሰሙ ሙግቶች ናቸው። በጣም የቆዩ የከሰሙ ሙግቶች ናቸው። ኢንሻአላህ መጽሐፍም እንሰጣታለን። ኢንሻአላህ ሲወጣ ስጦታ እናበረክትልሻለን።
መልሶች የተዘጋጁበት መጽሐፍታ መልሶች ቁጭ ብሎ በቃ እያን ክርስቲያኖች ለሚያነሷቸው ነገሮች መልስ by the way ማወቅ ያለብሽ ምንድን ማወቅ ያለባችሁ እዚህ ያላችሁት ራሱ ማወቅ ያለባችሁ ምንድን ነው፣ ክርስቲያኖች ስለ ድነት እኛን ሊያሸንፉን አይችሉም። አምላክ ማን ነው? አምላክ ስንት ነው? ኢየሱስ ተሰቅሏል ወይ? መጽሐፍቶች አሉ ወይ? ምናምን የሚለውን ይሄ ከባባድ ጥያቄ ማለት ነው። እዚህ ላይ በቃ አቅቷቸዋል። ስለዛ ምንድን ነው ማድረግ የሚፈልጉት? ነቢዩ ሰለላሁ ዐለይሂ ወሰለምን ይሄ በማጠል for instance አቡበከር አንድ ሲደመር አንድ ሁለት ነው አለ አቡበከር። እኔ አቡበከር ያለውን አንድ ሲደመር አንድ ሁለት ተሳስቷል ለማለት ስለከበደኝ እዚህ ያላችሁ አቡበከርን አትስሙት። አቡበከር ማለት እኮ ዝም ብዬ በራሴ ፈጥሬ ሲጋራ ያጨሳል እኮ፣ አጫሽ ሰው ነው፣ ሱሰኛ ሰው ነው። ስለዚህ አንድ ሲደመር አንድ ሁለት ነው ያለው ስህተት ነው። ያስኬዳል ይሄ? አቡበከር አንድ ሲደመር አንድ ሁለት ነው ያለውን ይቀይረዋል? አይቀይረውም። Just ይሄኛውን ታክቲክ ነው የሚጠቀሙት። ልክ አቡበከር የሚያስተምረውን ትምህርት እኔ እንዳትሰሙ ፈልጌ መቋቋም ስላልቻልኩኝ ምን እላለሁ? የአቡበከርን ስም በማጠልሸት ሄዳችሁ እንዳትሰሙት ማድረግ ነው። በቃ ሲከብደኝ ማለት ነው። ምክንያቱም አቡበከር አንድ ሲደመር አንድ ሁለት ነው ብሏል። ሂድና አሳምነው ስትሉኝ ላሳምነው ስለማልችል ምን አደርጋለሁ? እዚህ ያላችሁ አቡበከርን አትስሙት። አቡበከር ማለት እኮ እንዴ የልጁን ሚስት ያገባ ሰው እኮ ነው ምናምን እንደዚህ ማለት ነው። አሁን አንቺ መተሽ የምጠይቂን እሱ ነው በማጥራት busy ነው። የአቡበከርን ትምህርት ከማስረዳሽ አቡበከር የልጁን ሚስት አላገባም ተይ፣ አቡበከር እንደዚህ አልሆነም፣ በቃ በዚህ busy እንደዚህ እንድትይ ነው የሚፈልጉት እነሱ። ምክንያቱም የአቡበከርን ትምህርት መምታት ስላልቻሉ that's it። ነቢዩ ሰለላሁ ዐለይሂ ወሰለም ኢየሱስ አልተሰቀለም፣ ቁርአን መጥቶ በነቢ ሰለላሁ ዐለይሂ ወሰለም ጋር ኢየሱስ እንዳልተሰቀለ ይናገራል። ይሄ መምታት አይችሉም። ኢየሱስ ካልተሰቀለ ክርስትና ባዶ ይሆናል። አምላክ ነው የሚለው ነገር ማቋቋም እንትን ማለት አይችሉም። Live ኣቸውን ከፍተው ይሄ መናገር አይችሉም። ምክንያቱም ስለሚመቱ። ለዛ busy የሚያደርጉት ምንድን ነው? በማጠልሸት ነው busy የሚሆኑት። በዛ ነው busy ሊያደርጓቸው የሚሞክሩት። እሺ ያን ነገር እንትን ለማለት ነው። አሁን እኛ አሁን ሁለት ጥያቄ፣ ስለዚህ የሚያነሷቸውን ጥያቄዎች የሰማሻቸውን በአጠቃላይ ጊዜ ሰጥተን ያው ሰለምቴ ስለሆንሽ፣ እሺ ሰለምቴ ስለሆነ ሁሉ ላይ እንትን እንበልና እሺ ከዛ
እንትን እናድርግላትና በሰፊው ሌሎች ላይ እናደርግላታለን። ያው ቴሌግራም ላይ ያለው በሰፊው address ለማድረግ ሲባል ነው። እሺ ምናልባት እዚህ ላይ
የአሁኑ ላይ ቀጠለ።
ቻኮ ትችያለሽ፣ እኛም በእንትን ላንመልሰው እንችላለን። Okay፣ በሶስት አይነት መንገድ መልሱን እናስቀምጥና መልሱን address እናድርገው በሶስት አይነት መንገድ። አብዱ ትሄድበታለህ ያው point ላይ ሶስት። አንደኛው ከስነ አመክንዮ አንጻር ነው። Logically ሙግቱን እንመለከተዋለን። አንደኛ። ሁለተኛ ደግሞ የምንመለከተው ከ scripture አንጻር መጽሐፋዊ የሆነ ሙግት እንመለከታለን። መጽሐፋዊ ማለት ቁርአን፣ ሀዲስን ወይ ደግሞ Bible ን ተጠቅመን እስቲ ምንድን ነው የሚያስተምረው፣ ስለ ጋብቻ እድሜ ምን ያስተምራል የሚለው እንድንመለከትበት ማለት ነው። በሶስተኛ ደረጃ ደግሞ history ን ታሪክን ሶስቱን አንድ ላይ እንመለከታለን። በአይሻ ረዲየላሁ ዐንሃ ጋብቻ ጋር በተገናኘ ማለት ነው። Okay አንዴ ትታገሱኛላችሁ። የሆነ okay ይቅር በቃ እንደ PowerPoint ነገር ነበረ፣ ይቅርና ችግር የለውም ሀሳቡ ሌላ አወራበት። የመጀመሪያው ስነ አመክንዮ ነው። Logic ላይ ነው የምናወራው። ስነ አመክንዮ ላይ ስልሽ አንድ ሰው መጥቶ ለምሳሌ ጥያቄ ሲያነሳ አብዱልከሪም ያወራል ብዬ ተገረምኩኝ። እኔ ይሄ በጣም አደገኛ ነገር ነው። አብዱልከሪም እንዴት ያወራል? መጀመሪያ የምትለው ለምን አያወራም የሚል ጥያቄ ነው የምጠይቀው።
ለምን መሰላችሁ? ለምን አያወራም የምትሉት? ማውራት የሚባለው ነገር morally ምንም ስህተት ስላሌለው ነው። Say morally ጋብቻ ነቢያ ሰለም አይሻ ረዲየላሁ ዐንሃን ያገቧት በስንት ዓመቷ ነው? በ9 ዓመቷ አጯት፣ በ6 አጯት፣ በ9 ዓመቷ አገቧት። በ9 ዓመቷ ማግባቷ morally ስህተት ነው ወይ? አዎ ስህተት ነው ካሉ ሞራል ከሶስት ነገር ነው ሊመነጭ የሚችለው። ወይ ከሚያስከትለው ነገር አንጻር ነው፣ ወይ ደግሞ ከ social ከማህበረሰብ አንጻር ነው፣ ወይ ደግሞ ከአምላክ አንጻር ነው። አምላክ ከልክሏል ወይ የሚል ጥያቄ ታነሻለሽ። የለም። እሺ ማህበረሰቡ ያኔ የተወገዘ ተግባር ነው ወይ? የለም። እሺ ያ ነገር ጉዳት አስከትሏል ወይ? የለም። በሶስቱም say morally ነው አይደለም የሚለው ጥያቄ ራሱ ውሃ የበላው ጥያቄ ነው ማለት ነው። የሴት ልጆች ማግቢያ እድሜ ምንድን ነው ብለሽ ብትጠይቂ አሁን ባለው period ላይ አንዲት ሴት ቢያንስ እስከ 12 ዓመት ባለው እድሜ ውስጥ፣ ከ8 እስከ 10 or እስከ 12 ባለው እድሜ ውስጥ አንድ ሴት ለአቅመ ሔዋን ትደርሳለች። የአሁኑ ሳይንስ ነው ይህንን የሚያስረዳው። So ለአቅመ ሔዋን የደረሰች ሴት ትጋባለች። አዎ። Then ከምን አንጻር ነው ጥያቄው የምትጠይቁት ብለሽ እዚህ ጋር ታስደግፊያለሽ መጀመሪያ። ከዛ ዋናው ሁለተኛ ላይ ስንመጪ ነው። ሁለተኛ ላይ ሐዲስ ላይ ስንመጣ በጊዜው ያኔ የነበረ ታሪክና አሁን የነበረ ታሪክ አንድ አይደለም። ለምሳሌ ርብቃን ስንመለከት በይስሐቅ ዘመን፣ በነቢዩ ይስሐቅ ዘመን ይስሐቅ ያገባት ርብቃ የምትባል ሴት 3 ዓመቷ ነበር። ራባዮች ሲናገሩ ምንድን ነው የሚሉት? ያኔ የነበረች 3 ዓመት ማለት የአሁኑ 20 ዓመት ነው ይላሉ። ምክንያቱም ያኔና አሁን አንድ አይደለም ይላል። History ነው፣ የተለያየ ነው ጊዜው። ያኔ በ9 አይሻ ረዲየላሁ ዐንሃ ከ6 እስከ 9 የተጠበቀችበት ምክንያት ምንድነው? እስክትደርስ ነው። ለአቅመ ሔዋን እስክትደርስ ነው። ልክ 9 ዓመት ሲሞላት ነብዩ አገባት። በ9 ዓመቷ ደርሳ ነው ወይ? አዎ ደርሳለች። ኢማም ነወዊ ረሕመቱላሂ ዐለይህ وقد شبت شبابا حسنا፣ ምርጥ የሆነ መድረስን ደርሳ ነበረ። Age of puberty ን ደርሳ ነበረ ይላል አይሻ ረዲየላሁ ዐንሃ። So then what? እሷ ከደረሰች በሐዲስም ላይ ደግሞ ሱነን ትርሚዚ ላይ በዘገበችው ሐዲስ ላይ ራሷ إذا بلغت الجارية تسعا فهي امرأة፣ አንዲት ሴት 9 ዓመት ሲሞታት እሷ በእርግጥ ሴት ናት ብላ ተናገረች። So ከምን አንጻር መተን ነው ሙግቱን የምናፈርሰው? ይሄ ሁለተኛው። ሶስተኛ ላይ ስንመጣ በደንብ አስተውይ። ሶስተኛ ላይ ስንመጣ history ነው፣ ልክ እንዳልኩሽ ማለት ነው። በ history ደረጃ ኢማም ሻፊዒ ረሕመቱላሂ ዐለይህ፣ okay መክፈት ስለምችል ልክፈትልሽ። ዝም ብዬ ነው እያወራ ያለሁት እስካሁን የአይሻ ጋብቻ። ኢማም ሻፊዒ የታለ?
بسم الله الرحمن الرحيم والصلاة والسلام على رسول الله صلى الله عليه وسلم። የዛሬው ውይይት በጣም የሚገርም ውይይት ነው። እንዳያችሁት አንድ ወንድማችን፣ አንድ ወገናችን ስለ ኢሳ ዓለይሂ ሰላም እየጠየቀ ነበር። በቁርአን ላይ ቁርአን ላይ አንስቶ السلام علي يوم ولدت ويوم أموت ويوم أبعث حيا የሚለውን ያንን አያ አንስቶ እየተናገረ ነበር። ወንድማችን አቡበከርና ወንድማችን አብደልከሪም በሚገርም ሁኔታ በምሳሌ አስረድተውታል። አላህ ይጨምርላቸው። አላህ አፊያቸውንም በእውቀታቸውንም አላህ ይጨምርላቸው፣ በአፊያቸውንም አላህ ይጠብቅላቸው። ማሻ አላህ። እና ብዙ ውይይቶች ነበሩ። እንደዚህ ያለ ውይይቶችን፣ ንጽጽሮችን፣ እስላማዊ የሆኑ ንጽጽሮችን እና ወሂድንም የውሱንም የሁሉን ፕሮግራሞች እያዘጋጀሁ አቀርብላችኋለሁ። ይህንን channel YouTube channel like፣ subscribe በማድረግ አሳድጉት። جزاكم الله خيرا أحسن الجزاء። السلام عليكم ورحمة الله وبركاته።